እሺ ሌላ ሰው አስገቡ። ይቺ ልጅ አታስገቧት። አንደኛ የቋንቋም እጥረትም ስላለባት ባለፈውም ላስረዳት ስሞክር የቋንቋ እጥረት ነው፣ በቋንቋ እጥረት ነው የወረደችው ራሱ ማለት ነው። እና ኢንሻአላህ እስቲ እንደዚህ አይነት ሰዎች አታምጡ፣ እንደዚህ አይነት ቦታ ላይ አይመጥነውም ለቤቱ። እሺ።
ባቢ ባቢሎን ገብቷል። ምናልባት ጥያቄ ካለው እሱ ይቀጥል።
እሺ ባቢ፣ ባቢ እንዴት ነህ?
ሰላም ብያለሁ። የተከበራችሁ እንዴት ናችሁ?
ሰላም ነው ባቢ?
አለን።
አለን አለን።
ይመስገን።
ማሻአላህ።
አንድ ጥያቄ ለምን እንደምጠይቅ አላውቅም፣ ግን አንድ ጥያቄ ያለኝ ከ Bible።
ጠይቅ፣ ችግር የለውም።
አዎ፣ ማቴዎስ 5:17 ላይ እና 29 ላይ ያለው ነው። ከሁለቱም አንዱ ምናልባት ከተመቸም ሁለቱም።
ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ የሚለውን ነው የፈለከው?
አዎ፣ ማለት ልፈጽም ነው የመጣሁት ብሎ ሲል ልተገብር ማለት ነው። ሁኜ ራሴ ለማለት ነው።
አዎ፣ ልፈጽም ሲል ልተገብር ማለቱ ነው ራሱ ልፈጽም። ማቴዎስ ወንጌል ምዕራፍ 5 ቁጥር 15 ላይ፣ ማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ ያው ከፈለክ ኢየሱስ መልሶ አሁን ፍቀድልኝ ጽድቅን ሁሉ መፈጸም ይገባናል አለ። መተግበር ማለት ነው መፈጸም የሚለው ቃል። ዳንኤል ምዕራፍ 9 ቁጥር 4 ላይም እንደዛ ነው። ጌታ ሆይ ከሚወዱ ትእዛዝን ከሚፈጽሙ ጋር ይላል። መፈጸም የሚለው ማድረግ በሚለው ነው የመጣው። አንደኛ ሳሙኤል ምዕራፍ 15 ቁጥር 10 ላይም እንደዛ ነው የሚናገረው። የእግዚአብሔር ቃል ሳኦልን እኔም ከመከተል ተመልሷልና ትእዛዜን አልፈጸመምና ይላል። ትእዛዜን አልፈጸመም ማለት አላደረገም ማለት ነው። ስለዚህ እኔ ሕግና ነቢያትን ልሽር ሳይሆን ልፈጽም ነው የመጣሁት ሲል ላደርግ ነው በሚል ሂሳብ ነው። መፈጸም ማለት fulfilled የሚለው ቃል መፈጸም ማለት ማድረግን ነው እንጂ ልፈጽም ስል የልክ ትንቢት ተነግሮ ያንን ልፈጽም ነው እንደማለት አይደለም። ምክንያቱም እንደዛ ቢሆን ኖሮ ከሕግ አንዲት ነውጣ አንዲት እንትን አታልፍም ሰማይና ምድር እስኪያልፍ ድረስ አይልማ። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት ዮታ አንዲት ነጥብ አታልፍም ሁሉ እስኪፈጸም ድረስ አለ። ሁሉ ነገር ይሰራበታል አለ። እንግዲህ ከነዚህ ከታነሱ ትእዛዛቱ አንዲቱን የሚሽር ለሰው እንዲሁ ደግሞ የሚያስተምር ማንም በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርገው አለ የሚያስተምር ማንም ቢኖር በመንግስተ ሰማያት ታላቅ ይባላል እላችኋለሁ አለ። ስለዚህ ጽድቃችሁ እላችኋለሁ ጽድቃችሁ ከፈሪሳውያንና ከጸሐፍት ፈሪሳውያን ካልበለጠ ወደ እግዚአብሔር መንግስት አትገቡም አለ። እዚህ ጋር የሚያደርግና የሚያስተምር ይላል። ስለማድረግ ነው የሚያወራው። ስለዚህ መፈጸም የሚለውን ቃል ዳንኤል ምዕራፍ 9 ቁጥር 4 ላይም ትእዛዝህን ከሚፈጽሙ ጋር ሲል ፈጣሪ ራሱ ደግሞ ትእዛዜን አልፈጸመምና እያለ አንደኛ ሳሙኤል ምዕራፍ 1 ቁጥር ምዕራፍ 15 ቁጥር 11 ላይ ይናገራል። ማቴዎስ 3:15 ላይ ደግሞ ኢየሱስ ራሱ ጽድቅን ሁሉ መፈጸም ይገባናልና ይላል። ከዛ አንጻር ነው የሚታየው።
አዎ፣ ስለዚህ አመንዝራ ተወግራ ትገደል በሚለው እንትን ድንጋይ አንስቶ እንትን እያደረገ ነበረ ማለት ነው ኢየሱስ ክርስቶስ።
እሱ የዮሐንስ ወንጌል አካል አይደለም እኮ። ዮሐንስ ወንጌል ምዕራፍ 12 ከ1 እስከ ምዕራፍ 8 ላይ ያለው ከቁጥር 1 እስከ 11 ድረስ ያለው ግሪከኛው ላይ የለም። ከጊዜ በኋላ የጨመሩት ነው። አዲሱ መደበኛ ትርጉም የግሪክ ማስታወሻ ላይ ካለ እንደዛ ነው የሚያስተምረው ራሱ ማለት ነው። ኢየሱስ እንደዛ አላለም ብቻ ሳይሆን ዮሐንስም አያውቀውም ይሄንን፣ ጸሐፊውም ራሱ አያውቀውም ራሱ። ከእናንተ ኃጢአት የሌለባት ማንም ምናምን የሚለው ነገር ዮሐንስ ወንጌል የሚጀምረው ግሪከኛው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ነው። እኔ የዓለም ብርሃን ነኝ ከሚለው ነው የጀመረው። ከ1 እስከ 11 ያለው ጭማሪ ነው። ልክ ማርቆስ 16 ከ9 እስከ 20 ድረስ እንዳለው ማለት ነው። ኢየሱስ ይሄ ታሪክ አይታወቅም፣ forged ነው በታሪክ ውስጥ። ሳይናቲካስ ላይ የለም፣ ቫቲካንስ ላይ የለም፣ ምን ላይ የለም። ከጊዜ በኋላ የተጨመረ ነው ብለው ነው የሚያምኑት። አዲሱ መደበኛ ትርጉም የግሪክ ማስታወሻውን ተመልከተው። መርዶ ማሂ መርዶ እንግዲህ መርዶ ራሱ ማለት ነው። ሐሰን ካለ አዲሱ መደበኛ ትርጉም የግሪክ ማስታወሻውን ክፈትላቸው። የጥንቱ ቅጂዎች ላይ የለም ነው የሚለው ራሱ ላቲኖች ላይ ነው፣ later ላይ ነው፣ የላቲን ቅጂዎች ላይ ነው የጨመሩት። እንደውም ጄሮም ነው የጨመረው ይባላል በ382 ላይ ላቲን Vulgate ላይ፣ ከሱ በፊት አልተገኘም። ስለዚህ ዜሮ ገብተዋል።
ዮሐንስ ወንጌል ምዕራፍ 12 ነው ያለው ኡስታዝ።
አዎ።
አባባሌ ገብቷል ኡስታዝ?
አዎ።
አዎ፣ ከእናንተ ንጹህ የሆነ ይውገራት ሳይሆን አሁን እኮ እንደዛ ስለሆነ ይሄ ስለዚህ ድንጋት
በሕጉ መሰረት ኃጢአተኛ ስለሆነች እሱ ራሱ መውገር ነበረበት፣ መተባበር ነበረበት ነው። እሱ አንደኛው logic ነው። ትክክል ነህ፣ እስማማለሁ ከአንተ ጋር። ግን እኔ ደግሞ ከመነሻውኑም የለም ነው እያልኩ ያለሁት። ከመነሻውኑ የለም፣ ጥቅሱ የለም፣ ኢየሱስም አልተናገረም፣ ኢየሱስም አሿሸት እያሻሹት ነው እያልኩ ያለሁት ከመነሻውኑ። ያሳዝናል። እንደዚህ አይነት ነገር መስማት በጣም ነው እንትን የሚለው። እኔ ራሴ እየተሳቀኩኝ ነው አንዳንዴ የማወራው ታውቃላችሁ፣ ማለት ስሜታቸውን እየጎዳኋቸው ይሆን ከሚል አንጻር ማለት ነውና ይከብዳል። ሁል ጊዜ ተጨምሯል ተጨምሯል ሲባል አንዳንዴ እኛ ዝም ብለንም የምናወራ ነው የሚመስላቸው አንዳንድ ሰዎች። ልክ ማርቆስ ወንጌል ምዕራፍ 16 ላይ እንዳለው ማለት ነው። ቁጥር 8 ላይ አይተዋል። የጨመሩትን የኢትዮጵያ መጽሐፍ ቅዱስ ማህበር ጨምሮ ለምንድን ነው የጨመራችሁ ብዬ ሳፋጥጣቸው እኛ ምንም የምናውቀው ነገር የለም ብለው ካዱኝ። እኔን ማርቆስ ወንጌል አይተዋል 16:8 ላይ ያለው እስቲ ያውጣለት 16:8 ላይ ላሳይህ፣ አንድ ጉድ ላሳይህ። ይሄንን ማሂ ሄዳ መጠየቅ ሁላ አለባት። ይሄንን ሁላችሁ መጠየቅ አለባችሁ። አማርኛው ላይ ማርቆስ 16:8 በጣም የሚገርመው ነገር ኢትዮጵያ ውስጥ እኮ ነው የተባለ 18 እንግሊዝኛ ነው ያዝከው፣ አማርኛ ነው የጠየቅኩህ ሐሰን።
አማርኛው ላይ አድርገው። የአዲሱ መደበኛ ነው። እዚህ ላይ ግን የለም ኡስታዝ።
Okay፣ እኔ ጋር ያለው ጋር ምን ይላል መሰላችሁ? ያዙት ጥቅሱን። I think ማሂ ራሱን ማውጣት ትችላለች፣ እሷ ጋርም ይኖራል ብዬ አምናለሁ። የ1954 ትርጉም ላይ የማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ እንደዚህ ይላል። ከዚያ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእጃቸው ላከ ይላል። ይሄኛው የኢትዮጵያ መጽሐፍ ቅዱስ ማህበር ብቻውን የጨመረበት ነው። አዲሱ መደበኛ ትርጉም ላይ አሽቀንጥረው ነው ያወጡት። እንግሊዝኛ የለም፣ ግሪከኛ ላይ የለም። በጣም የሚገርም ማለት ነው። ይኸው ራሳውን ያዝከው ላይ ይኸው የለኝም ማለት። ከዚያ በኋላ ኢየሱስ ለራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእጃቸው ላከው ይላል። ለምንድን ነው የጨመሩት ይሄንን ብለን ስንል በቃ ወንጌሉ ለዘላለም ነው። ከዛ በኋላ ቁርአን መምጣቱ ትርጉም የለውም። ግን እንግሊዝኛው ላይ ይዩት የለም። King James Version Bible ላይ የለም። NIV ላይ የለም። ግሪከኛው ላይ የለም። አዲሱ መደበኛ ትርጉም ላይ የለም። አዝናለሁ። እንዲህ አይነት ነገሮች አሉ Bible ላይ የሚጨመሩ። ከ9 እስከ ድረስ ያለው ራሱ የለም። ወንጌልን ለፍጥረት ስበኩ፣ ያመነ የተጠመቀ ይድናል። ያመኑት እነዚህ ምልክቶች ይከተላቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እጃቸውን ይይዛሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ይሄ ኢየሱስ አያውቀውም። ሂዱና ወንጌልን ለፍጥረት ስበኩ አላለም ኢየሱስ። እንኳን ሌላው ይቅርና ማርቆስ አያውቀውም። ይሄንን መርዶ ሁሉ ጊዜ እየመጣ መርዶ ነው የምናወራው።
በእንግሊዝኛውን ከፍቼዋለሁ። Earliest manuscript and some other ancient witnesses do not have verses.
not have ይታያል። Earliest manuscript ማለት ግሪከኛው ማለት ነው እና some other ancient witnesses የጥንት የነበረው witness ኦች don't have verse ከ9 እስከ 20 ድረስ ያለውን የላቸውም። አዝናለሁ። ዮሐንስ ወንጌልን ይህንን ማውጣለት ከስር ዮሐንስ ወንጌል ምዕራፍ 8ን ቁጥር 11 ላይ ከ1 እስከ 11 ድረስ ያለውን እሱንም እንደዚህ ነው የሚለው የኛው። እኔ ሰለቸኝ እንደዚህ አይነት ነገር ማውራት። እኔ ብዙ ነው እኮ 20 ልስጣችሁ እኔ በቃሌ።
ዮሐንስ ወንጌል ስንት ኡስታዝ?
ዮሐንስ ወንጌል ምዕራፍ 8 ከ1 እስከ 11 ድረስ ያለው። 20 ያለኝ እኔ ራሱ እኔ በጣም ሲሰለቸኝ ነው የተውኩት። ራሱ ወደ 20 ያለኝ እኔ ወደ አሁን በሰባት ምናምን መጥቀስ እችላለሁ። እሺ ምን ይላል የግርጌ ማስታወሻው?
እዚህ ላይ የለም ኡስታዝ።
Okay ልንገራችሁ፣ ይቅርታ ከይቅርታ ጋር ክርስቲያኖች አዝናለሁ ይህን ነገር ሳወራ። ማቴዎስ ወንጌል 17:21 ላይ ይህ አይነት ነገር ከጾምና ከጸሎት በስተቀር በምንም አይወጣው የሚለውም ግሪከኛው ላይ የለም፣ ሳይናቲከስ ላይ የለም፣ ቫቲካነስ ላይ የለም። ግን እንግሊዝኛ ላይ አለ፣ አማርኛ ላይ አለ።
ማቴዎስ ወንጌል 17:21 ላይ ያዙ ጥቅስ። ማቴዎስ 18:11 ላይ የሰው ልጅ የጠፋውን ለማዳን መጥቷል። ይሄም የለም ግሪከኛው ላይ፣ እንግሊዘኛው ላይ ጨምረውታል፣ አማርኛው ላይ ጨምረውታል። ከየት እንዳመጡት አላውቅም። እስካሁን ድረስ እንትን እያልኩኝ ነው። ማቴዎስ 23:14 ላይ እናንተ ግብዝ ጸሐፍት ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ፣ ስለዚህ የባሰ ፍርድ ትቀበላላችሁ። ይህም የለም ግሪከኛው ላይ የለም። ማርቆስ ምዕራፍ 7 ቁጥር 16 ላይ የሚሰማ ጆሮ ያለው ቢኖር ይስማ አላቸው ይላል። ምዕራፍ 7 ቁጥር 16 ሙሉ ነው የለም ግሪከኛው ላይ፣ የትኛውም ላይ ማግኘት አይችሉም። ማርቆስ ወንጌል ምዕራፍ 9 ቁጥር 44 ላይ ትላቸው ወደማይሞት እሳቱ ወደማይጠፋበት የሚለውም የለም ግሪከኛው ላይ። ምዕራፍ 9 ቁጥር 44 ሙሉ ነው የለም። ራሱ 44 የሚባል ቁጥር የለም። ማርቆስ ምዕራፍ 9 ቁጥር 46 ላይ ትላቸው የማይሞትበት እሳቱ ወደማይጠፋበት አሁንም የለም። ማርቆስ ምዕራፍ 11 ቁጥር 26 እናንተ ይቅር ባትሉ በሰማይ ያለው አባታችሁም ኃጢአታችሁን ይቅር አይላችሁም። የለም የለም፣ ራሱ ግሪከኛው ላይ የለም። ማርቆስ 15:28 ላይ መጽሐፍ ከአመፀኞች ጋር ተቆጠረ ያለው ተፈጸመ። የለም አላለም ኢየሱስ አላለም። ለምንድን ነው ኢየሱስ የምታስዋሹት? አራት ወንጌሎች ከ100 75%ቱ ኢየሱስ ተናግሮታል የተባለው ያልተናገረው ነው። ኢየሱስ ተናግሮታል ከሚባሉ ከአራት ወንጌሎች ውስጥ 82%ቱ ኢየሱስ የተናገረው አይደለም። አዝናለሁ፣ አዝናለሁ ይህን ስትሰሙ። መቀጠል እችላለሁ እኮ፣ ሉቃስ ላይ ሁላ አለ። አሁን ማርቆስ ነው የገባሁት። ብዙ ክርስቲያኖች ባቢ በሰላመ ቅዱስ ገብርኤል ሰላምታ ምን ይላሉ? አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ምናምን ሲሉ ሰምተህ አታውቅም?
አሃ።
ግን ሉቃስ 1:28 ላይ አንቺ ከሴቶች መካከል የተባረክሽ ነሽ የሚለው በላኩ አላላት። እናዝናለን። እርማችሁን አውጡ። ግሪኩ ላይ የለም። ሳይናቲከስ ላይ፣ ቫቲካነስ ላይ፣ አሌክሳንድረስ ላይ ይዩት የለም። ተጨማሪ ነው። ምናልባት Bible Hub ላይ ልታዩ ትችላላችሁ። Bible Hub ላይ ያለው 14ኛው ክፍለ ዘመን ላይ ራሱ ከ14ኛው ክፍለ ዘመን ላይ የተዘጋጀ የግሪክ የተዘጋጀ ከ interlinear ላይ የተዘጋጀ ነው። እሱ ላይ ምናልባት አይታችሁ ግሪከኛው ላይ አለ እንዳትሉ። ሉቃስ 1:28 ላይ አንቺ የተባረክሽ ነሽ፣ አንቺ ከሴቶች መካከል የተባረክሽ ነሽ ለማርያም የተነገረው መልአኩ አላለም። ሉቃስም አላለም፣ አያውቀውም። ሉቃስ 17:36 ላይ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል አላለም ኢየሱስ እንደዛ። ዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ አንዳንዶች የጌታ መልአክ ወደ መጥመቂያ ወርዶ ውሃውን ያናውጥ ነበር፣ እንግዲህ ከውሃ መካከል መጀመሪያ የገባ ሰው ከማናቸውም ደዌ ይፈወስ ነበር አይልም። ዮሐንስ አያውቀውም ይሄንን። ሌላ መርዶ ልንገራችሁ። ሐዋርያ ሥራ ምዕራፍ 8 ላይ ፊልጶስና ኢትዮጵያዊ ጃንደረባ የተነጋገሩት ንግግር በፍጹም ልብህ ብታምን ተፈቅዶልሃል አለው። ኢየሱስ የእግዚአብሔር ልጅ መሆኑን አምናለሁ አለ። አላለውም። ቁጥር 37 ላይ ሙሉ በፍጹም ልብህ ብታምን ተፈቅዶልሃል፣ ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ ያለው የለም ግሪከኛው ላይ። ምን እኔ ይሰለቸኛል ባወራ ማለት ነው። ወደ አዲስ ኪዳን ሙሉን እስከ ራዕየ ዮሐንስ ድረስ ብንሄድ እንትን ነው። በጣም አስቂኝ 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 ነገሮች የተጨመሩ አሉ።
ኡስታዝ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ላይ አዲሱ መደበኛ ላይ ይሄንን ስነካ
ምን ይላል? ይኸው።
ብዙ የጥንት ቅጂዎች ይህ ክፍል ምዕራፍ 7:53 እና ምዕራፍ 8:11 የላቸውም ወይም በሌላ ስፍራ ወይም በሌሎች ወንጌል ያስገቡታል ይላል።
አዎ፣ የላቸውም እንትኑ ላይ ማለት ነው። ዮሐንስ ወንጌል ምዕራፍ 7 ከቁጥር 52 ጀምሮ እስከ ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ድረስ ያለው የጥንት ቅጂዎች ሳይናቲከስ፣ ቫቲካነስ፣ አሌክሳንድሬስ፣ ኤፍሬማይ፣ Codex Bezae፣ Codex Washingtonensis የላቸውም። ይሄ ነገር እኮ ለምንድን ነው የምታጭበረብሩት ሰውን? እኮ ለምን በዚህ ደረጃ ለምን ኢየሱስ እንደተናገረው ተደርጎ ለምን ይዋሽበታል? ኢየሱስ አይዋሽም ራሱ። ኢየሱስ እኮ እንደ Bible ከሆነ ባቢ ይበልጠዋል። እንደ Bible ከሆነ በምን ይበልጠዋል ታውቃላችሁ? የበራክዩ ልጅ ዘካርያስ ነው በቤተ መቅደስና በመሰዊያው መካከል የተገደለው ብሎ እኮ የተናገረ ነው ኢየሱስ። የዮዳሄ ልጅ ዘካርያስ ነው የተገደለው ራሱ። አውጣና አሳያቸው። ማቴዎስ ወንጌል ምዕራፍ 23 ላይ ማለት ነው። ማን የተገደለው?
ብለን ስንል የበራክዩ ልጅ ዘካርያስ ይላል። ቁጥር 35 ላይ ያወጣላቸው ሐሰን 23:35 ላይ። ይህንን እንኳን በስነ ስርዓት እንዴት አላነበበም ወይ ኢየሱስ? ኢየሱስ አላነበበም ወይ እንድትሉ ያደርጋቸዋል። የበራክዩ ልጅ ዘካርያስ ብሎ ነው የሚያስቀምጠው። የበራክዩ ልጅ ዘካርያስ አያችሁት? የበራክዩ ልጅ ዘካርያስ ሲጀምር በሰው እጅ አልተገደለም። የተገደለው የዮዳሄ ልጅ ዘካርያስ የሚባለው ነው የተገደለው። ግን ምን ያህል እየተዋሸ እንደሆነ ነው የምነግራችሁ። ምን ያህል እየተዋሸ እንደሆነ የበራክዩ ልጅ ዘካርያስ እያለ ማለት ነው። የበራክዩ ልጅ ዘካርያስ እያለ ያስቀምጠዋል። እናውጣው ጥቅሱን ትፈልገዋለህ?
እኔ ነው ኡስታዝ።
አዎ ከፈለክ ማለት ነው።
ጥሩ ነው። መጨረሻ እንደ ጥያቄ ጨምሬ እቀነጠሳለሁ ኢንሻአላህ።
እሺ ዘካርያስ 1:1 ላይ ያውጣለት እስከዛ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 1 ላይ። እሺ አየው እዚህ ጋር የበራክዩ ልጅ ዘካርያስ ማለት ይሄ ነው። ይሄ ሰውዬ የነበረበት ወቅቱንም ብትመለከተው ማንነቱንም ብትመለከተው በጣም የተለያዩ ሰዎች ናቸው። ራሱ ዘካርያስ 1:1 ላይ በዳሪዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ አዲዮ ልጅ ወደ በራክዩ ልጅ ወደ ዘካርያስ መጣ ይላል። ይሄ ዘካርያስ የነበረው በ587 ነው ከክርስቶስ ልደት በፊት የነበረው። የተገደለው በመሠዊያና በቤተ መቅደሱ መካከል የተገደለው ማን ነው ካልከኝ የዮዳሄ ልጅ ዘካርያስ ነው። በ837 ላይ የነበረ ነው። የ250 ልዩነት አላቸው። የ250 ዓመት ልዩነት አላቸው። ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20 ላይ ያወጣለት የተገደለው የዮዳሄ ልጅ ዘካርያስ ነው። ይህንን ሳያነብ ቀርቶ ነው ኢየሱስ really ሲጀመር ማንበብም አይጠበቅበትም እኮ የአላህ ነብይ ነው። ሊሳሳት ይችላል ብለን አናምንም። ለምን divine revelation ነው እሱ ሲመጣለት ከኔ ከራሴ ምንም አልተናገርኩም እና ያለ ነው። ከፈጣሪ እየሰማ ከሆነ የሚናገረው መልእክተኛና ነብይ ከነበረ ይህን ነገር እንዴት ይዋሻል? ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20 ላይ። ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20 ላይ አየው። የእግዚአብሔር መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ መጣ። እርሱም በሕዝቡ ፊት ቆመውና እግዚአብሔር እንዲህ ይላል፣ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? መልካም አይሆንላችሁም። እግዚአብሔር ስለተዋችሁ እሱ ትቷችኋል አላቸው። ተማምለውበትም በንጉሱ ትእዛዝ በእግዚአብሔር አደባባይ ውስጥ በድንጋይ ወግረው ገደሉት። በቤተ መቅደሱና በመሰዊያው መካከል የተገደለው ይህ ሰውዬ ነው። የዮዳሄ ልጅ ዘካርያስ የሚባለው ነው የተገደለው። ግን ኢየሱስ ሲናገር የበራክዩ ልጅ ዘካርያስ ነው የተገደለው ብለዋል ይላል። ኢየሱስ አይዋሽም ቢያንስ ማለት ነው። ባቢ ይህንን ነገር ቢያነብ እርግጠኛ ነኝ የዮዳሄ ልጅ ዘካርያስና Bible ን በግርድፉና በሌጣው ቢያነበው፣ Bible ን ቢያነበው የበራክዩ ልጅ ዘካርያስና የዮዳሄ ልጅ ዘካርያስን ለይቶ ያውቃል። ኢየሱስ ግን ለይቶ እንደማያውቅ ተደርጎ ነው ያስቀመጡት። ስለዚህ ተዋሽቶበታል ኢየሱስ ላይ። ይህንን ነው የምንለው። ግልጽ ነው ባቤ?
አዎ ግልጽ ነው። ግን ጥያቄዎች በጥያቄዎች ከመደፈናቸው በፊት አሉ እንትን ላድርግ።
ጠይቅ ጠይቅ፣ ችግር የለውም።
ብቻ መድረኩን ብቻዬን ስለያዝኩ እንትን ላይ
አይ ማንም ጥያቄ የለም። ጥያቄ እስከሌለ ድረስ ችግር የለውም።
አዎ ዝም ብለህ ገረፍ ብታደርገው መልካም ነገር ነው። ቅድም የጠየቅኩት ላይ ነው ማቴዎስ 5:29 እና 32 ላይ ያለው።
Okay፣ እንትኑ ገብቷል አይደለ? የመፈጸም 5:17 ላይ ያለው ግልጽ ነው።
እኔም እንደዛ ብዬ ነው የማምነውና እንደዛ ብዬ ስለሚቃወሙ ነው።
እኮ እውነት እውነት እላችኋለሁ በወንድሙ ላይ የሚቆጣ ፍርድ ይገባዋል፣ ወንድሙን ጨርቃም የሚለው የሸንጎ ፍርድ ይገባዋል ማለት ጠበቀ ጉዳዩ። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። That means ይገደላል የገደለ። አሁን ግን የሚሆነው ነገር ከመግደል አልፎ ወንድሙን ጨርቃም ብሎ የሚሳደብ የሚቆጣ ሁሉ ወንድሙን ጨርቃም የሚል የሸንጎ ፍርድ ይገባዋል አለ። That means ይገደላል። ራሱ ደንቆሮ የሚል ሁሉ የገሃነመ እሳት ፍርድ ይገባዋል። ጠበቀ ጉዳዩ እንጂ መግደል የገደለ ይገደላል የሚለው አልተነሰከም፣ ወይም ደግሞ ምንድነው abrogated አልሆነም፣ አልተሻረም።
ጠበቀ። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። That means የገደለ ይገደላል። ነገር ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል አለ። That means ይገደላል። ወንድሙን ጨርቃም የሚል ሰው የሸንጎ ፍርድ ይገባዋል። ሳንድሬ የሚባል አለ የሸንጎ ፍርድ። ሽማግሌዎቹ አሉ። ሽማግሌዎቹ ኤሎሂም ናቸው፣ ፈራጆች ናቸው። ምስክር ካለ ይገደላል። ጠበቀ። እንደውም ጭራሹ ደንቆሮ የሚል ሁሉ የገሃነመ እሳት ፍርድ ይገባዋል አለ። ከዛም አልፎ ከሸንጎ ፍርድም አልፎ ወደ እንትን አለና ጨርቃም ብሎ መሳደብ አይፈቀድም። አይደለም ሰው መግደል ይቅርና ሰው መሳደብ በወንድሙ ላይ ሲቆጣ የተገኘ ይገደላል። ማን ነው ፍርድ ይገባዋል እያለ ያለው። ራእይ ዮሐንስ ላይም ስትመለከተው እንደዛ ነው። ራእይ ዮሐንስ ምዕራፍ 13 ቁጥር 10 ላይ እንደዛ ነው። በሰይፍ የሚገድል ማንም ቢኖር እርሱ ራሱ በሰይፍ እንዲገደል ይገባዋል አለ። ማን ያለው ያንን? ዮሐንስ ነው። ዮሐንስ ከየት አመጣው? ራእይ 1:1 ላይ ከመላኩ። መላኩ ከየት አመጣው? ከኢየሱስ። ኢየሱስ ከየት አመጣው? ከእግዚአብሔር አመጣው። ራእይ 1:1 እንደዛ ነው የሚናገረው። ማንም ቢኖር በሰይፍ የሚገድል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል አለ። ታስታውሱ እንደሆነ ኢየሱስ ያላችሁን ሽጡና ሰይፍ ግዙ አለ። ከዛ በኋላ ያላቸውን ሸጡና ሰይፍ ገዙ ለመከላከል። ከዛ ጴጥሮስ ይሁን ማን እንደሆነ አላውቅም፣ ቸኩሎ ከደቀ መዛሙርት መካከል አንደኛው ቸኩሎ የሊቀ ካህናቱን ጆሮ ቆረጠው። ከዛ ምን አለ? ሰይፍን ወደ ሰገባ መልስ፣ ሰይፍን የሚያነሱ በሰይፍ ይጠፋሉ አለ። ሰይፍን ያነሳ ሰው በሰይፍ ነው ቅጣቱ። ሰይፍን የሚያነሳ ሰው ቅጣቱ ምንድነው? በሰይፍ ነው የሚጠፋው። ህግ ነው። የገደለ ይገደላል ራሱ ማለት ነው። የገደለ ምን ይላል? ይገደላል ነው ህጉ ማለት ነው። ፍትሐ ነገሥትም እንደዛ ነው የሚያዘው። ፍትሐ ነገሥት ላይ በምትመለከቱት እንደዛ ነው። የገደለ ይገደላል ራሱ ቀጥታ ማለት ነው። ይገደላል ማለት even ሃይማኖቱን ለቆ የወጣ ሰው ራሱ ይገደላል በፍትሐ ነገሥት አይፈቀድም። አይደለም የገደለ ሰው ይቅርና በፍትሐ ነገሥት ውስጥ ምንድነው የሚደረገው? ይገደላል። ሰይፍ ይነሳበት ነው ተብሎ የተባለው። ፍትሐ ነገሥትም ላይ I think 80 አሐዱ ላይም እንደዛ ነው የሚናገረው። የገደለ ይገደላል ራሱ ማለት ነው። እንትን ያለም ሃይማኖቱን ለቆ የወጣ ሰውም ይገደላል ማለት ነው። አባ ጊዮርጊስ ዘጋስጫ በመጽሐፈ ሚስጥር ምንድን ነው ያሉት? መጽሐፈ ሚስጥር ምዕራፍ 1 ቁጥር 67 ላይ የገደለ ምን ይላል? ይገደላል በሚል ነው ራሱ። የእንትን ፍትሐ ነገሥት ላይ አንቀጽ 46 ላይ ብትመለከቱት ገጽ 401 ላይ ታገኙታላችሁ የምታገኙት ማለት ነው። እና ታገኙታላችሁ። እዛ ጋር ምን ይላል? የከሃዲያን ቅጣት ይልና አካላዊ ግድያ እንደሆነ ነው የሚናገረው። ከሃዲዎች ከካዱ ይገደላሉ። ከዛ በኋላ ጥቅስ ይጠቅሳል እንትኑ ማለት ነው። ፍትሐ ነገሥቱ ጥቅስ ይጠቅሳል። ሁለተኛ ዜና መዋዕልን ይጠቅሳል። ዘዳግም 17 ላይ፣ ዘጸአት 22 ላይ ያለውን፣ ዘዳግም 13 ላይ ሙርተድ የሆነ ሰው ወይም ከሃይማኖቱ የወጣው ሰው መገደል እንዳለበት የሚናገረውን ይጠቅሳል። ዲስቅልያም ደግሞ ምዕራፍ 24 ቁጥር 26 ላይ እኔ ክርስቲያን ነኝ የሚል ክፉ ስራ የሚሰራ የሚሴስንና የሚያረክስ ሰው ቢኖር የሞት ፍርድ ይፍረድበት ይላል። የሞት ፍርድ ይፈረድበት ይላል። አንደኛ መጽሐፈ ሚስጥር ምዕራፍ 2 ቁጥር 28 ላይ እንደዛ ነው። እነሆ ሃይማኖትን በካዱት ላይ በብሉይ ኪዳንም በአዲስ ኪዳን ላይም የሞት ትእዛዝ ወጥቷል። የሐዋርያት አለቃ ቅዱስ ጴጥሮስ ቀለሜንጦስን ፍጽምት ስለምትሆን ሃይማኖት ሰይፍን መዘ በኢየሱስ የማያምኑትን ከሃዲዎችና ጨካኞች በብረት ሰይፍ ተዋጋ አለው ይላል። ተዋጋ አለው ይላል። ከዛ ቁጥር 35 ላይ በኢየሱስ ሃይማኖት ቤተክርስቲያን እንድናነሳት እንድንጸናት ስልጣን አገኘን። ይህን የተላለፈ ሰይፍ ይለፍበት ይላል። ሰይፍ ይለፍበት እያለ ይናገርና ከዚህ አንጻር እንደዛ ነው ማለት ነው። ንግስት እሌኒም እንደዛ ነው ያደረገችው። ዳግመኛ የክርስቲያን ወገኖች ሁሉ እንዲህ ስትል አዘዘቻቸው ይላል። የአይሁዲያን ወገኖች በየቦታቸው ፈልጓቸው፣ ቤቶቻቸውን አፍርሱ፣ በእሳት አቃጥሎባቸው አለች። ከዛ አይሁዳውያኖችም ቤቶቻቸው በእሳት አቃጠለች፣ አመፀኞችና ከሃዲያን የሆኑት አይሁዶችን አስገደለቻቸው ይላል። እሌኒ የንጉስ ቆስጠንጢኖስ እናት። ይሄን ይመስላል። ምናልባት ጠብቀዋል ለማለት ፈልጌ ነው። ይቅርታ ማብራሪያውን አስረዘምኩት መሰለኝ።
አይ በጣም አሪፍ ነው። ግን አዎ ሰው ወረዱ አይደል? 32ን ብታይልኝ 32 ላይ ያለው
እንትን ላይ ማቴዎስ ወንጌል ምዕራፍ 5:32 ላይ እሺ። እውነት እላችሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋል፣ የተፈታችሁን የሚያገባ ጠበቀ። ይሄም ጠበቀ፣ የባሰ ጠበቀ። ያለ ዝሙት ምክንያት ሚስቱን መፍታት ይቻል ነበር ራሱ በብሉይ ኪዳን ላይ የፍቺዋን ጽሕፈት ሰጥቶ መፍታት ይችል ነበር። አሁን ግን ምንድነው ያለ ዝሙት ምክንያት መፍታት አይቻልም ማለት ጠበቀ። ጭራሹን የተሻረ ነገር የለም። ጠበቀ። በ12 ቁጥር ሚስማር ነው የመታው።
እኮ ምን አደረገች? የተፈታዎችንም የሚያገባ ሁሉ ያመነዝራል ብሎ ያሉ ምን አደረገች? አሁን እሱ ምን አደረገ? ሳታገባ ትኑር እሷ ከተፈታች።
ያፈች ፍቺ ይላሉ፣ በወንድ እጅ ነው ያለው ነው የሚሉት። እሷ ትፈታም ያው ስታጠፋም አመንዝራም ብትሆን እንደዛ ነው። እውነት ነው። ያለ ዝሙት ምክንያት ሚስቱን የሚፈታ አመንዝራ ያደርጋታል። የተፈታችውንም የሚያገባ የሚለው ይላሉ። ያው ማረስ ማስረጃ የላቸውም፣ ግን የሚመልሱት መልስ ነው የምነግርህ። የተፈታችውን የሚያገባ የሚለው ነገር ያው እሷም ዝሙት ብታደርግ ባሏ ነው የሚፈታት እንጂ እሷ ፈቺ አይደለች። እሷ ተፈቺ እንጂ ፈቺ አይደለችም። ፍቺ በባል እጅ ነው ያለው። ከዛ አንጻር ነው ብሎ ይላሉ። እሱማ ተመሳሳይም አለ እኮ ማቴዎስ ወንጌል ምዕራፍ 19 ላይም አለልህ። ማቴዎስ ወንጌል ምዕራፍ 19 ላይ እንደዛ ነው የሚናገረው ራሱ ሙሴ አለ ቁጥር 8 እና 9 ላይ እውነት እውነት እላችኋለሁ ያለ ዝሙት ምክንያት ሚስቱን ተፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችሁንም የሚያገባ ያመነዝራል ይላል። የተፈታችሁን እና የተፈታችሁ ፈልጋ አይደለም የፈታችሁን ሳይሆን የሚለው የተፈታችሁን ነው የሚለው ስንላቸው አይ ፍቺ በወንድ እጅ ነው ያለው በሴት እጅ አይደለም፣ ከዛ አንጻር ነው ብለው ይላሉ ማለት ነው።
አዎ አመሰግናለሁ ኡስታዝ። ደህና ደሩ። እኔ ልተኛ ነው። በጣም ነው የማመሰግነው።
ተኛ። መልካም ቀን።
ሰላም አለይኩም አህመድ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ፖል የሚለውን አስገባውማ ጥያቄ ነበር።
Okay። ያው ሙስሊሞች እኔ ጋር ስትገቡ ያው ታውቃላችሁ normal ስርዓት የሚባል ነገር አለ። ስርዓት ማስያዝ በቤታችን ደግሞ right አለን እኛም ፈልጋችሁን ከመጣችሁ ማለት ነው። ስለዚህ ስነ ስርዓት የሌለ ሰው አላስተናግድም ማለት ነው። Sorry ያን ሳደርግ ማለት ነው። እና ቅር እንዳይላችሁ መስመር ማስያዝ የኛ ፋንታ ነው። ያ ነው ራሱ ማለት ነው። አንደኛ ጫጫታ ያለበት ቦታ ላይ አትም ያው አሁን በነባቢ ያለውን በስነ ስርዓት ነው የሚያወሩት። እነ ጓል መቀሌም አሉ በስነ ስርዓት ነው እንትን የሚሉት። ስለዚህ የምናስተናግዳችሁ ስርዓት ሲኖራችሁ ነው። ከዛ ደግሞ ሰው እያወራ መሀል ላይ ጣልቃ መግባት የለባችሁም። ይሄን ዲሲፕሊን ከስር ሆናችሁ አዳምጡና አስተካክላችሁ ግቡ። በኋላ ላይ ማሩን ወዳችሁ ተመልሳችሁ ደግሞ ተነደፍን ደግሞ አትበሉ። ጥንቃቄ አድርጉ። ራሱ ስትቀስሙ ቀስ ብላችሁ ተጠንቀቃችሁ ነው፣ ድንበር አትለፉ። ካልሆነ ግን ሄዳችሁ ዝም ብላችሁ የምትላተሙ ከሆነ የምትጨፈለቁ ከሆነ ማሬን ነካብኝ ብላ ነው ንቧ የምትነድፋችሁ። ስለዚህ ላለመነደፍ ከፈለጋችሁ ያለው አማራጭ ጥንቃቄ አድርጋችሁ ቅሰሙ የምትፈልጉትን ነገር። ይሄ ነው ያለው ነገር ማለት ነው። እና ፖሊ መቀጠል ትችላለህ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሙስሊም ነህ?
አዎ ሙስሊም ነኝ።
ማሻአላህ። ሰለምቴ?
አይደለም። አረ
ፖሊ ሲል የፖል ፖል ፖል ነው የሚባለው አይደል? በእንግሊዝኛ ላይ ጳውሎስ እና እንደዛ ነበር የመሰለኝ ነበር። እሺ ቀጥል።
የሆኑ ከይሖዋ ምስክሮች ጋር በሆነ ጉዳይ ተወያይተን ነበርና ማሻአላህ ብቻ ተቀብለዋል እስልምናን፣ ማለት አልሰለም ሻሃዳ አልያዙም እንጂ ነገር ግን ጀሃነም ዘላለማዊ መሆኑን ምንም እንትን ሊሉኝ አልቻሉም። በእነሱ እምነት ገሃነም የሚባለው እንትን የዘላለም ሞት የሚባለው ሞቶ መቅረት ነው ምናምን ነው ያሉኝ እና ሊቀበሉኝ አልቻሉም። ስለ ጀሃነም ምናልባት ሰፊ ማብራሪያ ካለው Bible ላይ ገሃነም የተባለው የቆሻሻ ስፍራ ነው ነው ያሉ።
የተወሰነ እውነትነት አላቸው፣ ግን ራሳቸው ቢመጡ ጥሩ ነው። የይሖዋ ምስክሮች እኛ አካባቢ ላይ ከመጡ ሁለት ምርጫ ነው ያላቸው፣ ወይ እምነታቸውን መተው ነው ወይ መስለም ነው። ራሱ የይሖዋ ምስክሮች እኛ በብዙ ነገሮች ይመቹናል። ስለዚህ በተቻለ አቅም ያሉትን የይሖዋ ምስክሮች ይዛቸው ብትመጣ ጥሩ ነው ማለት ነው። እና የ complete destruction ይባላል የነሱ ትምህርት። Complete destruction ማለት በቃ አንድ ጊዜ ሰው ከሞተ እንትን ይላል ማለት ነው፣ ይሞታል። አንድ ጊዜ ከሞተ ሞተ ነው፣ ልክ አፈር ራሱ ሆኖ ይቀራል ነው እንጂ መቀጣት ምናምን የሚባል ነገር በእሳት መቀጣት ምናምን ይሄ painful ያለው ቅጣት የሚባል ነገር የለም ነው ትምህርታቸው አይደለ? እንደዛ ነው ትምህርታቸው ማለት ነው። እንደዛ አይደለም ራሱ ማለት ነው። እንደዛ አይደለም። Really ቅጣት አለ ራሱ ማለት ነው። ስለዚህ አያስኬዳቸውም። ያንን ነገር መነጋገር ከፈለጉ ከኛ ጋር ይነጋገራሉ ማለት ነው። ሌሎችም የተሳሳተ ትምህርቶች አሏቸው፣ እነሱ የተሳሳቱ ትምህርቶች አሏቸው እና ያንንም በደንብ በስነ ስርዓት መዳሰስ የሚያስፈልግ ይመስለኛል። ዝም ብሎ የሚታዩ ነገሮች አይደሉም። ብዙ የኢየሱስ ክርስቶስ ማንነት ዙሪያ ላይ ያላቸው ትምህርት ልክ ነው ብዬ አላምንም እኔ።
ራሱ ማለት ነው። እና ስለዚህ punishment የሚባል ነገር አለ። ራሱ punishment ኡ complete destruction ነው ወይስ ደግሞ eternal punishment ነው በሚለው ነገር ላይ እኛና እነሱ እንለያያለን ማለት ነውና ከመጡ እናየዋለን። የሚጠቅሷቸውን ጥቅሶች እናውቀዋለን። መጥፋት የሚለውን literally complete destruction ብለው ነው የሚያስቡት ማለት ነው። ስለ ገሃነምም የተነገሩ ነገሮች አንዳንድ ነገሮችን እነሱ literally ነው መሆን ያለበት። Literally ደግሞ መጥፋት ነው። ልክ አንድ ሰው ወረቀት እሳት ውስጥ ሲጨምረው ቅጥልጥል ቅጥልጥል ብሎ ወዲያው ያልቃል። ከዛ በኋላ በቃ ያበቃለታል። ልክ እንደዛው ነው ይሄኛውን ብለው ነው እንትን የሚሉት ማለት ነው። ያ ነገር ልክ ነው ብዬ አላምንም። ዘላለም የሚለው ቃል አዮን የሚለውን ቃል እነሱ የሚጠቀሙበት በዘላለም እሳት የሚለውን ነገር እነሱ የሚጠቀሙበት ልክ ነው ብዬ አላምንም። እንደዛ ብለው የሚያምኑ ፕሮቴስታንቶችም አሉ። እነሱ ብቻ አይደለም ራሱ ማለት ነውና የሉቃስ ወንጌል ምዕራፍ 15 ላይ አንድ ሴት የእንቁ ጠፍቶባት ስትፈልገው ነበር ይላል። አሁን ጠፍቶባት ሲባል complete destruction ነው ወይ ብለህ ጠይቃቸው። አይ አይደለም፣ ከእይታ ከዛ ከባለቤቱ መሰወርን ነው የሚያሳየው፣ መራቅን ነው የሚያሳየው እንጂ ጠፋች ሲባል complete destruction አይደለም ብሎ ካሉ፣ በተመሳሳይም መጥፋት የሚለውን ነገር Bible ላይ ያስቀመጠው በዚህ ነው። ግሪከኛው ተመሳሳይ ቃል ነው የሚጠቀምበት እና ይህንን በዚህ መልኩ መሞገት ትችላለህ ማለት ነው። ይሄ ነው እነሱ የሚጠቅሱት ጥቅስ እሱ ነው፣ የዘላለም ጥፋት የሚለውን ነገር ያመጡታል ማለት ነው። እና ጌሄኖም የሚለው ቃል ቆሻሻ ማቃጠያ የነበረ ነበር። ግን ያ ቆሻሻ ማቃጠያ ለምን ነበር example የነበረው የሚለው ነገር በስርዓት አይመልሱልህም። ራሱ ጌሄኖም የሚለውን ገሃነም፣ ስለ ገሃነም ስናወራ ማለት ነውና ከዛ አንጻር ነውና እነሱ ቢመጡና አንዳንድ ነገሮችን ከኛ ጋር ቢማማሩ ጥሩ ነው። ራሱ complete destruction የሚባለው ትምህርት ከ church fathers ም እንደነሱ የሚያምኑ የተወሰኑ ነበሩ። ግን ያ ነገር ስህተት ነው። እኛ ቆዳቸው በተቀየረ ቁጥር፣ ቆዳቸው በተቃጠለ ቁጥር ቆዳዎች ይቀየርላቸዋል ነው የሚለው እንጂ complete destruction የሚባል ነገር የለም። ግልጽ ነው።
አዎ ግልጽ ነው። ያው ትላልቅ ሰዎች ስለሆኑ ምናልባት።
አሁን እንግዲህ መምጣት ይችላሉ። በአንተ ስልክም መጠቀም ይችላሉ። ቁጭ ብለህ ስትወያያቸው ለውጡን ታየዋለህ። መተህ እዚያ አምጥታቸው የተወሰነ እንትን ብንል እንደዛ ነው እና እንደዛ ነው እንጂ በእኛ በኢስላም እንደዛ አይነት እንትን የለም። እንደውም ሰዎች አፈር መሆንን ላይ ይፈልጋሉ እኮ አይደለም። በቁርአን ላይ እንደዛ ነው። እኛ ሰው ሁሉ እጆቹ ያስቀደሙ በሚያይበት ሰዓት ዋ ምኞቴ ምነው አፈር ሆኜ በሆንኩኝ ይላል። ስለዚህ አፈር መሆን ወደ አፈርነት complete destruction ከሆነ ምነው አፈር በሆንኩኝ አይሉም። ራሱ በሱረቱ ዙኽሩፍ ምዕራፍ 40 ቁጥር 77 ላይም እንደዛ ነው። ማሊክ የጌታ በእኛ ላይ በሞት ይፍረድ እያሉ ይጠራሉ። እናንተ በቅጣቱ ውስጥ ዘላለም ዘውታሪ ናችሁ ይላቸዋል ይላል። እና እንደዚህ አይነት ነገሮች እንትን የላቸውም ራሱ። እና ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ የእሳት ባለቤቶች እነዛ የእሳት ህዝቦች አይሞቱም ሕያው አይሆኑም ነው የሚለው። አይሞቱም ማለት complete destruction የለባቸውም። ሕያው ደግሞ እንደ ጀነት ውስጥ እንዳለው አይነት ኑሮ አይኖሩም። ለዛ ነው በሱረቱ ጣሃ ምዕራፍ 20 ቁጥር 74 ላይ እንደዛ ነው። ከሃዲ ሆኖ ወደ ጌታው የሚመጣ ሰው ለእርሱ ገሃነም አለችው፣ በውስጧም አይሞትም ሕያውም አይሆንም ነው የሚለው። አይተህ ከሆነ ማለት ነው። እንትን ላይም ታያለህ። ሱረቱ ኢብራሂም ምዕራፍ 14 ቁጥር 17 ላይ ሞት ከየስፍራው ይመጣባቸዋል አለ። እነሱ ግን የሚሞቱ አይደለም ይላል። ሞት የተባለው torment ነው፣ ቅጣቱን ነው ኢብኑ አባስ እናስቀመጠልን ማለት ነው። እና ከዛ አንጻር ነው የሚታየው ማለት ነውና ገሃነም ከዛ አንጻር ነው መጥፋት የሚለውን complete destruction የሚለውን ነገር ነው እነሱ የሚረዱበት። ያ ልክ አይደለም ነው የምንለው። ወያከላ።
ሌላ ሰው ላስገባ።
አዎ ይቻላል።
ኡስታዝ ጥያቄ ልጠይቅ ሰው እስኪመጣ ድረስ።
እሺ ይቻላል። በእኛ ጀሃነም ምንድን ነው ቃሉ ከየት ነው የመጣው ታውቀዋለህ ፖል?
አላወኩትም።
ጀሃነም የሚለው የአረበኛ ቃል ራሱ ከአረበኛው ቃል ከስም መደብ የሚመጣ ነው። ራሱ ሙሽተቅ የሆነ የመጣው ጀሂም ከሚለው ነው የመጣው። ጀሂም ማለት የጀሁመ ነው አይደለ? አቃጠለ፣ ነደደ ከሚል ነው። ማቀጣጠያ ማደንዘዣ ማለት ነውና ጀሂም የሚል ቃል አለ ራሱ በቁርአን ውስጥ ማለት ነው። የስም መደብ ማለት ነውና ገሃነም ለሚለው ቃል የገባው ቃል ጀሂም ነው በአረበኛ ማለት ነው። የነኢም ተቃራኒ ማለት ነው ስለመጣ ከዛ አንጻር ነው ይላሉ። አንዳንዶች ደግሞ መዋረብ ነው ብለውም የሚሉ አሉ።
ጌና ከሚለው ገሃነም የሚለው ቃል የግሪኩ ቃል ጌናን ነውና ጌሄኖም ከሚል ከዕብራይስጥ ቃል የተገኘ ነው። ጌሄኖም ማለት የዕብራይስጥ ቃል ነው። ጌ ማለት ሄኖም ማለት ነው። ሁለት ቃላት ጥቅል ነው። ጌሄኖም ማለት ጌምና ሄኖም ከሚሉ ከሁለት ቃላት ነው የተዋቀረ። የሄኖም ሸለቆ ማለት ነው። ከኢየሩሳሌም በስተደቡብና ደቡብ ምዕራብ በሚገኝ ጥልቀት ያለው ጠባብ የሆነ ሸለቆ ነውና ይህ ቦታ ላይ ቆሻሻ ይጣልበት ነበር። ቆሻሻውን ለማቃጠል ደግሞ ድኝ ሰልፈር ይጨመርበት ነበር። ከስር የቆሻሻውን ብስባሽና ትል ይበላው ነበር። ኢየሱስ ይህንን ነው ወስዶ ለሁለተኛ ሞት ለሚባለው ወይም ደግሞ ለጀሃነም ምሳሌ ነው ብሎ ማርቆስ 9:44 ላይ የሚጠቅሰው ማለት ነው። ኢሳያስ 66:24 ላይ ደግሞ ኢሳያስም ይጠቅስበታል በዚህ ጉዳይ ላይ ያ ነገር አለው። ትላቸው አይሞትም እሳቱም አይጠፋም ምናምን የሚለው ነገር ከዛ አንጻር literally አይወሰድም ብለው የሚሉት እነሱ ከዛ አንጻር ነው። Complete destruction የሚለውን ትምህርት ከዛ አንጻር ነው ያመጡት።
ኡስታዝ
እሺ፣
የዛሬ ድምጼ ስለተበላሽ ነው እንደዚህ ጉርምስና መጥቶ ነው።
እኔ ሌላ ሰው እኮ የሚያወራ ነው የመሰለኝ ሁላ።
በመጽሐፈ መቃብያን ላይ በጣም በግልጽና በማያሻማ ስለ የሰው ልጆች ተቀስቅሰው ነፍስ ተዘርቶባቸው እርቃናቸውን እንደሚቆሙ፣ ያን ጊዜ ደግሞ ጸጸት በሰሩት ስራ በእያንዳንዱ ነገር እንደሚጠየቁና በዛን ጊዜ እንደሚጸጸቱና እንደሚያፍሩ ይናገራል። እና እነዚህን 15ቱን መጽሐፍቶች including መጽሐፈ መቃብያን
አይቀበሉም። የይሖዋ ምስክሮች አይቀበሉም።
የማይቀበሉት ምክንያታቸው እነዚህን ወይስ ምንድን ነው?
ይሄ አይ አይደለም፣ አይደለም አይደለም። ከፕሮቴስታንት background ይዘው ስለመጡ ነው። ፕሮቴስታንት እንደዛ ስቃይ አለ ብሎ ያምናል። ግን ከፕሮቴስታንት background ነው እነዛ መጽሐፍቶች የማይቀበሏቸው። በዓለም አቀፍ ደረጃም ተቀባይነት የለውም እኮ አንደኛ መቃብያን፣ ሁለተኛ መቃብያን። ምክንያቱም ነብይነት የተዘጋው ሚልኪያስ የሚባለው ላይ ነው። ከዛ በኋላ ነብይ የለም፣ ያለው ታሪክ ነው። መቃብያንም ቢሆንም እንደ ታሪክነት ነው የሚቀበሉት ፕሮቴስታንቶች፣ እንደ አምላክ ቃል አይቀበሉት። እንደ አምላክ ቃል ተደርጎ የተቀመጠው Greek Septuagint ላይ ነው መቃብያን መጽሐፍ የተካተተው። Greek Septuagint የሰባው ሊቃናት ናቸው እዛ ውስጥ ያካተቱት መቃብያን የሚባለው። ከዛ በኋላ ቤተክርስቲያን ትቀበለዋለች። በ church በጉባኤም ደረጃ የተወሰኑ ተቀባይነት የሚያገኙ አሉ። በጉባኤ ደረጃ ማለት ነው። የሎዶቅያ ጉባኤ፣ የሮም ጉባኤ፣ የሂፖና የካርቴጅ ጉባኤ በሚባሉት ማለት ነው። በተወሰነ መልኩ ተቀባይነት ግሪክ manuscript ላይ ራሱ አሉ። ራሱ እነ Sinaiticus Vaticanus ላይ፣ Alexandrinus ላይ ምናምን ተካተው የምታገኛቸው መጽሐፍቶች ይኖራሉ። ከነዚህ ከ80 አሐዱ ከምትላቸው።
መርሐባ ኢንሻአላህ። ሳትረዳው የማይረብሽ ቦታ ከሆንክ መጠየቅ ትችላለህ።
እኔ ያለሁበት ቦታ አይረብሽም። ሰላም ብያለሁ ኡስታዝ።
ሰላም፣ እንዴት ነህ?
ደህና፣ እንዴት ነህ?
አለሁ አልሐምዱሊላህ።
የኔ ጥያቄ ፈጣሪ የሚባለው የአጽናፈ ዓለሙ ባለቤት ዓለምን ፈጥሯት ለሰው ልጅ ሰጥቷት ትቷታል ወይስ ራሱም ያስተዳድራታል የሚል ጥያቄ ነው።
እሱ አስተናባሪ ነው። ራሱ ዓለምን ፍጥረትን run የሚያደርገው እሱ ነው።
ታዲያ እንደዛ ከሆነ ለምሳሌ አሁን በጦርነት አውድማ ጫካ ላይ ያሉ የዱር አራዊቶች እያንዳንዱ በስቃይ ዓለም ውስጥ ሆኖ ሰዎች ቀረጻ አድርገው ወይ ሲያድኗቸው ወይም እዛው ሲበሉ ጨክነው እነዛ እንስሳቶችም ሆነ እነዚህ በጦር አውድማ የሚወድሙ አካላቶች ሲወድሙ እናያለን። ታዲያ የሚያስተዳድራትና ለሰው ልጅ ኃላፊነቱን ሰጥቶ ዝም ካላላትና ካልቷት እንዴት ነው ይሄ ምላሽ?
መንገድ ላይ ሆነ ጸጉር ተንጨባሯል። ከዛ በኋላ ጸጉር ተንጨባሮ የሆነ ደግሞ ከፊት ለፊት ደግሞ ጸጉር ቤት አለ እና ጸጉር አስተካካይ አለ። እና መንገድ ላይ ሆነ ጸጉር ተንጨባሮ ጸጉሬ ተንጨባሯል፣ ጸጉር አስተካካይ የለም ማለት ትችላለህ?
አልችልም።
ለምንድን ነው የማትችለው?
ስላለ።
ምን ስላለ?
ጸጉር አስተካካዩ።
እኮ ምንድን ነው ማድረግ ያለብህ?
ሄጄ መስተካከል አለብኝ።
መስተካከል። አየህ፣ free will የሚባል ነገር አለ። አሁን ምንድነው በዓለም ላይ free will የሚባል ነገር አለ። እንስሳት will አላቸው አይደል? Perceptional will የሚባል ነገር አላቸው። እና በእንስሳት በሚያደርጉት perceptional will እርስ በርሳቸው መነካከስ፣ እርስ በርሳቸው መበላላት፣ ከእናቱ ጋር ከእህቱ ጋርና ከሴት ልጁ ጋር ተራክበው ያደርጋሉ። እንስሳት ግን ይጠየቃሉ በሚያደርጉት መጥፎ ነገር?
Punishment አላቸው? ይጠየቃሉ? አይጠየቁም። የነሱ free will የላቸውም።
የመጨረሻው እንትን ላይ የወጋ ይወጋል ምናምን ነገር የሚባል ነገር አለ አይደለ? አሁን punishment ላይ።
አዎ፣ ግን as general እንስሳት መጥፎ ነገር አድርጋችኋል ተብሎ የሚጠየቁት ነገር የለም። የሆነ ነገር የሚጠየቁት ነገር የለም። Punishment የለባቸውም። Punishment የላቸውም። እንትን ደግሞ መላእክት ደግሞ ጥሩ ነገር ነው ሁሌ የሚሰሩት። እነሱ ደግሞ intellectual will አላቸው፣ ግን free will የላቸውም። አላህን ያመሰግኑታል፣ ይታዘዛሉ፣ ምን ይላሉ፣ ግን ለነሱ reward የላቸውም፣ ሽልማት የላቸውም። ሰው ግን የተፈጠረው ዜሮ ላይ ነው። Minus ም plus ም መውጣት የሚችልም ነው። እንደ እንስሳት minus ወደታች መጥፎ ነገር ይሰራል፣ ግን እንደ እንስሳት መጥፎ ነገር ሲሰሩ እነሱ እንደማይጠየቁት እሱ ግን ይጠየቃል፣ ይቀጣል። እንደ መላእክት ደግሞ ወደ ላይ መውጣት ይችላል፣ መልካም ነገር መስራት ይችላል። ነገር ግን ለሰራው መልካም ስራ reward አለው፣ ሽልማት አለው። መላእክት ግን reward የላቸውም። ሰው free will አለው፣ ራሱ moral accountability ያለው ሰው ጋር ነው ያለው። ስለዚህ እንስሳት መጥተው ቢበሉ ቢበላሉ ለነሱ የሚጠየቁበት ነገር የለም። በተፈጥሮ የተቀመጠላቸው ነው። ለሰው የተሰጠው ደግሞ ነፃ ፈቃድ ተሰጥቶት አይምሮውን አሰርቶ ጫካ ላለመግባት ከእንስሳት ራሱን እንዲጠብቅ free will ተሰጥቶታል። እንዲሰለጥን መማር አለበት፣ ራሱን መከላከል አለበት ተብሎ free will ተሰጥቶታል ለሱ። ያንን የሰጠው ማን ነው? አላህ ነው የሰጠው። ገብቷል። አሁን በጫካ ውስጥ አትሂድ ከተባለ ጫካ ውስጥ ሄዶ ቢበላ ያ ሰው ተጠያቂው ማን ነው የሚሆነው? አላህ ተጠያቂ ይሆናል?
ኡስታዝ፣ እሱ ጋር አይደለም የኔ ጥያቄ። እንደሱ ላይ focus እንዲያደርጉ የምፈልገው አሁን የሚሉት ነገር የምረዳው ነገር ነው።
እሺ።
አሁን ለምሳሌ አጽናፈ ዓለሙ እኔ ፈጥሮት ልክ አሁን አንድ የቻይና መኪና ኢትዮጵያ ውስጥ ከገባ በኋላ ሲበላሽ company ው እንደማንጠይቀው እዚህ ሀገር ያሉ ሰዎች እንደምንጠይቀው ነገር ነው እንትን አእምሮ ውስጥ ያለው ማለት ነው። ያ የምልበት ትልቁ ምክንያት ምንድን ነው? አሁን ለምሳሌ
ተቋርጠ ነበረ አልሰማውም።
እ
ተቋርጠብኝ ነበር አልሰማውም። ምን አልከኝ? Company ምናምን ስትል።
አዎ፣ እኔ አሁን ይሄን ዓለም ከፈጣሪ ጋር ያለው ቁርኝነት የምረዳው አንድ የቻይና መኪና ተሰርቶ የሆነ ሀገር ኢትዮጵያ ውስጥ ቢገባ ያ company ው አይደለም በተበላሸ ቁጥር በሙሉ የሚጠየቀው፣ ያ ራሱ የገዙ ሰዎች እዚህ ሀገር ያሉ ቴክኒሽያኖች ነው። So ፈጣሪም የምጠይቀው ጥያቄ ፈጥሯት ካልተዋት ለምንድን ነው ጫካ ውስጥ ያሉ እንስሳቶች ያለ ፍላጎታቸው ነው የተፈጠሩት? እሱ ፈጥሯቸው ሳለ እዛ ጋር ስቃይ ያለ whatever አለ። የሰው ልጆች ግን
የምን ስቃይ ነው የምትለው? እንስሳት የምን ስቃይ ነው ያለባቸው?
የኑሮ ነው፣ የኑሮ ነው። አሁን ለምሳሌ አንዱ በአንዱ ሲበላ ስቃይ ነው እኮ።
እኮ በቃ እንስሳት የተፈጠሩት በእነዚህ አይነት መልኩ ነው የተፈጠሩት። እርስ በርሳቸው እንዲበላሉም አንደኛው የአንደኛው ምግብ እንዲሆን ነው። እና ሱረቱ በቀራ ምዕራፍ 2 ቁጥር 29 ላይ እንደዛ ነው የሚናገረው። ያ በምድር ያለውን ሁሉ ለእናንተ የፈጠረ ነው ይላል። እንስሳትም እጽዋትም እና ማዕድናትም የተፈጠሩት ለኛ ነው፣ ለሰዎች ነው የተፈጠሩት።
እሺ፣ የሰው ልጅስ?
የሰው ልጅ የተፈጠረው ደግሞ አላህን በብቸኝነት እንዲያመልክና free will ተሰጥቶት በምድር ላይ እንዲኖርና ሰው ከእንስሳ የሚለይበት አራት ነገሮች አሉ። የመጀመሪያው አቅል ነው። አቅል ማለት metacognition ማለት ነው። ገብቷል? በአስተሳሰቡ ማለት ነው። አቅል አለው ሰው ከእንስሳ። ሁለተኛ ነገር ደግሞ ቀውል አለው። በያን የሚለው articulate speech ማለት ነው። ሀሳቡና ስሜቱን በቃላት መግለጽ ይችላል። ሶስተኛ ደግሞ moral accountability አለው። ግብረ ገባዊ ተጠያቂነት አለው። ለሚሰራው ነገር ተጠያቂነት አለው ሰው። አራተኛና ደግሞ የመጨረሻው ደግሞ ሰው ተቀስቅሶ reward and punishment አለው። በንያው ነው የሚጠየቀው። Intention ወይም በውጥን ሞቶ ከተቀሰቀሰ በኋላ reward and punishment አለው። ሰው ከእንስሳ የሚለየው በዚህ መልኩ ነው።
ታዲያ አሁን የሰው ልጆች አሁን ለምሳሌ በጦር አውድማ ውስጥ እያየነው ባለው ዓለም ውስጥ ሰዎች
የጦርነት እንትን የሚሉት ምናምን ነገር ፍትህ አልባ ምናምን ሆነው ፍትህ አልባ አንደኛው አንደኛው እንትን የሚለው
አይደለ? አዎ፣ ለምሳሌ ከዚህ ጠብቀኝ እንደዚህ አትርፈኝ እያሉ የራሳቸውን ጸሎትና በዛ
ጸሎት ያደርጋሉ። ግን ዝም የሚልበት ምክንያት የራሱ ሂክማ አለው። ለምሳሌ በሱረት ጣሃ ምዕራፍ 20 ቁጥር 46 ላይ እኔ አላህ ነኝ አያለው እሰማለሁ ከእናንተ ጋር ነኝ ብሏል። ከኛ ጋር ሆኖ የሚያይና የሚሰማ ከሆነ እንዴት ነው እንዴት ዝም አለ ብለህ ስትል አላህ ከስሞቹ መካከል አንደኛው አሰብር ነው። ባህሪው ትዕግስተኛ ነው። ትዕግስት የሚባል ባህሪ አለው። አላህ ፈራጅ ብቻ አይደለም፣ ትዕግስተኛም ነው። አፍቃሪ ብቻ አይደለም፣ ፈራጅም ነው። ሩህሩህ ነው፣ አዛኝም ነው። ራሱ ፍትሃዊም ነው። ራሱ ፍትሃዊ ስለሆነ free will ሰጥቶናል። በ free will ደግሞ ለምናደርገው መጥፎ ስራ ወሮታና ጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት የቂያማ ቀን እንቀበላለን ማለት ነው። ምናልባት ይሄ ነገር አሁን አንተ የምታየው በአንተ understanding level በአንተ ጭንቅላት ስላየኸው ነው። አንድ ህፃን ልጅ ለምሳሌ ህፃን ሆነ አንተ አላህ ይጠብቅህና እናትህን ሆስፒታል ኦፕራሲዮን ትሆናለች ተብላ ቢባል ምንም ላይመስል ይችላል። ህፃን ሆነ ግን ኦፕራሲዮን ስትደረግ በቢላዋ ሐኪሙ ሲቀዳት ብታይ ምንድን ነው የምትለው? በአንተ understanding level ምንድን ነው የምትለው? አታለቅስም? ህፃን ሆነህ?
Yeah፣ አለቅሳለሁ።
ታለቅሳለህ። ለምንድን ነው ግን እንደዛ የምታለቅሰው? እና ሐኪሙን ምንድን ነው እናቴን እያዳነ ነው ብለህ የምታምነው ወይስ እየቀደዳት ነው ብለህ ነው የምታምነው?
እኔ አሁን ባለሁበት level ሆኜ ነው።
ህፃን ሆነህ ነው እንጂ፣ ህፃን ሆነህ ያኔ።
ህፃን ሆኜማ ሲቀደድ እኔ በምን አውቃለሁ ኡስታዝ?
ቢያሳዩ ነው የምልህ እኮ፣ ቢያሳዩ፣ አሁን ሲቀደድ ቢያሳዩ፣ እየቀደደው ቢያሳዩ ሐኪም ቤት ገብተህ።
Past ኡን አሁን ባየው ነው።
ህፃን ሆነህ ብታየው ኖሮ፣ ህፃን ሆነህ ብታየው በዛ level ላይ፣ counterfactual knowledge ነው እየጠየቅኩ ያለሁት። ምናልባት understand አላረከኝም። ህፃን ሆነህ እናት ሐኪም ቤት ውስጥ ገብታ ኦፕራሲዮን ስትሆን፣ ስትቀደድ፣ ሆዷን ሲቀዷት ሐኪሞች ብታይ ምንድን ነው በዛ level ላይ፣ በዛ understanding ላይ ምንድን ነው ልትል የምትችላቸው ነገሮች ነው ያልኩ።
አላውቅም፣ እዛው ይሄዱበት።
አዎ፣ እንደዛ ነው። የሰው የልጅ ጭንቅላት ምንድን ነው የሚያየው? እናቴን እየቀደዷት ነው ብሎ ነው የሚያስበው። ማለት የእሱ level ያ ነው ራሱ እንጂ እናቴን ሊያድኗት ነው ብሎ አይደለም የሚያስበው። እና በዓለም ላይ የምናያቸው ነገሮች በአጠቃላይ አጠቃላዩ ነገሮችን ቀን ተቀጥረዋል ራሱ ማለት ነው። የሆነ ሰው አመመኝ ብሎ ብሎ ለቅዳሜ ብትቀጥረው ማለት ነው። ለቅዳሜ ብትቀጥረው ላመመው ሰው በጣም ረጅም ነው ቅዳሜ፣ ላንተ ነው እንትን የሚለው። ስለዚህ አላህ ቀን ቀጥሯል ራሱ፣ የፍርድ ቀን የሚባል ነገር አለ። ሰዎች በዚህ ዓለም ላይ ለሚሰሩት ነገሮች በአጠቃላይ ያለው ነገር የፍርድ ቀን የሚባል ነገር አለ። Free will ተሰጥቷቸዋል። Free will ኣቸውን በአግባቡ መጠቀም አለመጠቀም የነሱ ፋንታ ነው። Free will ደግሞ እንዳለ አንተም ራስህ ታውቀዋለህ። አሁን ጥያቄ የሚሆነው sovereignty of God ላይ ነው ጥያቄ የሚሆነው። Sovereignty God ላይ ደግሞ ለምን ፈጣሪ ዝም አለ ሲባል አንደኛ ትዕግስተኛ ስለሆነ ነው። ሁለተኛ ደግሞ ፈራጅ ነው። ፍርዱን ደግሞ የሚያካሂደው የቂያማ ቀን ነው። ለምን ዛሬ አልሆነም፣ ዛሬ አልፈረደም ማለት አትችልም። ይሄ የኛ አስተሳሰባችን ነው። ገብቷል። የኔ ጠባብ እንትን ነው፣ scope ነው ራሱ ማለት ነው። ልክ አንድ ህፃን ልጅ እናቱ ማህፀን ውስጥ ሆኖ አይን የምታፈራው እኮ፣ ይሄ አይን የምታፈራው የሆነ ነገር ብርሃን የሚባል ነገር አለ። ከዛ በኋላ light ን perceive አድርገ ሌንስ የሚባል ነገር ይሄ የምትለው light ን perceive አድርገ የሆነ ከዛ በኋላ ለማየት ነው። ጆሮ የሚባለው ነገር ወይም hammer የምትባለው ውስጥ ያለችው የምታፈራው sound perceive አድርገ ለመስማት ነው። Combination ፈጥረ ከ sound ጋር ለመስማት ነው። እግር የሚባለው ደግሞ የሆነ አስፋልት የሚባል ነገር አለ። ከዛ ጋር ተገናኝተ ለእንትን ለማለት ነው፣ ለመሄድ ነው ተብሎ ቢነገረው እናቱ ማህፀን ሆኖ ያ level ኡ አይደለም፣ እውቀቱ አይደለም። የሚያውቀው ወደዚህኛው ሲመጣ ነው፣ ወደዚህኛው ዓለም ሲመጣ ነው። አሃ፣ እግር የሚባለው ነገር የሚጠቅመው ለዚህ ነው፣ አይን የሚባለው ነገር ለዚህ ነው ምናምን። እኛም understanding level ኣችን በጣም scope ኣችን በጣም ጠባብ ነው። ያ ትልቁ አላህ፣ ትልቁ ፈጣሪ፣ ያ ትልቁ ታላቅ የሚባል አላሁ አክበር የምንለው፣ እሱ ታላቅ ነው የምንለው ትልቁ ፈጣሪ በትንሿ scope ወስነን እንዲህ ማድረግ አለብን፣ እንዲህ ማድረግ የለብን ማለት አንችልም። አንደኛ እሱ ጋር አቆጣጠሩ፣ የጊዜ አቆጣጠሩ አንድ ቀን እንደ 1000 ዓመት ነው እሱ ጋር ያለው። አንድ የመጀመሪያው ነው ያዘልኝ። ሁለተኛ ነገር ደግሞ ምንድነው? በምድር ላይ የምናያቸው ነገሮች በአጠቃላይ እሱ ታጋሽም ነው፣ ሰሚም ተመልካችም ብቻ አይደለም፣ ታጋሽም ነው። ለዛም ነው ዝም የሚለው ማለት ነው። ፍትሃዊ ነው ወይ ካልን አዎ ፍትሃዊ ነው። ፍትሃዊነቱን ግን በተወሰነ መልኩ አሳይቷቸዋል። ወደፊት ቅጣት እንዳለን ለማሳየት የተለያዩ መልእክተኞችን ልኮ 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 ይቀጣቸው ነበር፣ ወዲያውኑ ይቀጣቸው ነበር አይተህ ከሆነ። በኋላ ላይ ግን ቁርአን ከመጣ በኋላ ግን እንዲህ አይነት ነገሮችን አያደርግም። ራሱ ምንድን ነው ያደረገው? ቀን ነው የቀጠረው። የፍርድ ቀን የሚባል ትልቅ የፍርድ ቀን አለ። እሱን ነው የቀጠረው። ድሮ አይተህ ከሆነ በሙሳ ላይ ሰላም ጊዜ የነበሩ ሰዎች ጣዖት ሲያመልኩ ምን ሲሉ ወዲያው ነበረ እንትን ያሉት የነበረው። በምድረ በዳ እያሉ ወዲያው ነበር የተቀሰፉት የነበረው። ብዙዎቹ እንደዚህ አይነት ነገር ኖህ ዓለይሂ ሰላም በነበረበት ሰዓት ላይ ጣዖትን ሲያመልኩ የጥፋት ውሃ ነው የመጣው። ሉጥ ዓለይሂ ሰላም በነበረበት ሰዓት ወንድና ወንድ ሲጋቡ ከተማይቱን ግልብጥ ነው ያደረጋት ወዲያው። አሁን ግን እንደዛ አይደለም። አሁን ትዕግስተኛ ነው አላህ። ድሮም ጥንትም ትዕግስተኛ ነው። ግን ያንም ያደረገበት ምክንያት ወደፊትም ትምህርት ሰዎች እንዲያገኙበት ብሎ ነው ያደረገው። ስለዚህ አሁንም ያለው ነገር ዓለም ላይ የምታየው ነገር fair አይደለም። አዎ፣ more እንደውም እየተጎዳ ያለው ሙስሊሙ ነው። ጠንካራውም ደግሞ ሙስሊሙ ነው። አይተው ከሆነ ፍልስጤም ብትል በጣም እያጠቁ ነው ያሉት ሙስሊሙን ነው። ሆን ብለው ማለት ነው ስራዬ ብለው። ኢራቅ ብትመለከተው እና አሜሪካ መጥተው ያጠቁት ሙስሊሙን ነው። ሶሪያ ብትል ሙስሊሙን ነው። እንዳለ የሙስሊም ሀገራቶችን almost አፈራርሰዋቸዋል። ምክንያቱም በሀሳብ እንደማያፈራርሷቸው አውቀዋል። ያለው አማራጭ በጉልበት ነው አሁን የምታየው ነገር ማለት ነው። ገና ይቀጥላል እሱ ነገር፣ ገና አሁን እንደምታየው ነገር አይደለም። ምናልባት እነ ሳውዲንም እነ ኳታርንም እነ ግብፅንም ምናምን ነገር ሊመቷቸው ላይ ይችላሉ። ይሄ ሁላ ነገር እየሆነ ግን ሙስሊሙ ምንድነው ጠንካራ ነው። በቃ ፈጣሪ የለም ምናምን ነገር እኛ እየተደበደብን ምናምን አላለም። እስከ መጨረሻው ድረስ ቢሞትም ችግር የለበትም ሙስሊሙ። ለምን? ሙሲባ ነው ብሎ ነው የሚያምነው ሙስሊም። ሙሲባ ሲመጣ ደግሞ ምንድነው መሰበር ነው ያለበት። ከኔ ከአቅም በላይ ነው፣ ከቁጥጥሬ ውጭ ነው ብሎ ለአላህ ነው የሚሰጠው ማለት ነው። ቢሞትም ሸሂድ ነው የሚሆነው፣ ሰማዕት ነው የሚሆነው። በዚህ ደረጃ ነው እንግዲህ እምነታችን።
እንትን ነው፣ አሪፍ ነው።
የሆነች ትንሽ ነገር አለችኝ፣ ግን ማስተካከል የምችለው ነገር ይመስለኛል። እንትን ቅድም እየተነሳ በነበረው ማቴዎስ ይሄ ሕግና ነቢያት ልሽር ሳይሆን ልፈጽም ነው መጥቻለሁ የሚለው ቦታ ላይ ማለት ነው። እኔ ያቺ ቦታ ሕግና ነቢያትን ልፈጽም መጥቻለሁ የሚለው አቻዊ ትርጓሜ ማድረግንና መፈጸምን ከሆነ ሊፈጽም የመጣው ህግጋቶች የኦሪት ህግጋቶችን ነው። So አሁን ባለው ስርዓት የኦሪት ህግጋቶች ለምንድን ነው የማይፈጸሙ? ያንን ህግ ልፈጽም መጥቻለሁ ካለ ክርስቶስ።
እኮ ኢየሱስ ነው ያለው። ኢየሱስ ነው ያለው። እሱ አይፈጸማል። አዎ ምንም አይፈጸም አለ። ለምሳሌ?
ለምሳሌ አሁን የስርየት በፊት በካህናት በኩል የሚቀርብ የነበረው የስርየት ህግጋት አሁን በማመንና በመጠመቅ ነው እንትኑ።
አይደለም።
እንደዛ አያቀርቡም አሁን ሰዎቹ።
አይ ኢየሱስ ላይ አይደለም። ኢየሱስ እንደዛ ተተክቷል ብሎ አላስተማረም። ያስተማረው ጳውሎስ ነው። እንደዛም ቀጥሏል ብሎ፣ አዎ እንደዛም ብሎ ይቀጥላል ብለው የሚል ጭቅጭቅ ነበር። አይተህ ከሆነ የነ ጴጥሮስ የነበሩት line ና የ Pauline line የሚባል አለ። አራስ Petrine line እና Pauline line የሚባል አለ። ጴጥሮስ፣ ዮሐንስና ያዕቆብ እና ናዝራውያን ኢቦናውያን የሚባለው አቋማቸው ያ ነበረ። ብሉይ ኪዳን የነበረው ስርዓት ቀጥሏል ነው የሚሉት። ጳውሎስና የጳውሎስ ጀሌዎቹ ግን መስዋዕቱም ቀርቷል፣ ሰንበትም አያስፈልግም፣ ሕግም ምንድነው ግርዛት አያስፈልግም ብለው ነው የሚያስቡት የነበረው። እና ሁለት group ኦች ነበሩ የነበሩት። በኋላ ላይ እነዚህ ከሮምና የግሪክ ፍልስፍና ጋር more እየተቆራኙ ሲመጡና መንግስት ሲሆኑ እነዛኞቹን ይጨፈጭፏቸው ጀመረ። በኋላ ላይ እነዛ የምትላቸው ሰዎች ሰልመው ነው ቁጭ ያሉት። ሰሜን አፍሪካ ላይ ነበሩ፣ ሊቢያ አካባቢ ላይ ነበሩ፣ ግብፅም በተወሰነ መልኩ ነበሩ። ግን Middle East ላይ ነበሩ አብዛኛውን የነበሩት። እነሱ ሰልመዋል። ኢቦናውያን እና ናዝራውያን የምትላቸው የኢየሱስ ክርስቶስ ተከታዮች የሚባሉት የነበሩት ከዛ አንጻር ነበረ። ቀጣይ ምንም የተሻረ ነገር የለም። ኢየሱስም መስዋዕት ሆኗል ብሎ አያምኑም።
Okay፣ የጳውሎስ አስተምህሮ እንጂ ክርስቶስ ይሄን አላደረገም ነው።
ክርስቶስ አላስተማረም። መስዋዕቱ ይቆማል ብሎ አላስተማረም።
Last ኡስታዝ አንድ ጥያቄ። ኢየሱስ ክርስቶስ ኃጢአት የለበትም፣ እንደ ክርስትና አስተምህሮ የኃጢአት የውርስ ውጤት የለበትም ብሎ ይላሉ። ነገር ግን ማርያም ፍጡር እስከሆነች ድረስ ከማርያም ለነሳው ስጋ በዕብራውያን ምዕራፍ 7 ቁጥር 27 አካባቢ አስቀድሞ ስለ ራሱ ኃጢአት እንደተሰቀለና ነገር ግን በፊት ያደርጉ እንደነበሩ ካህናቶች ቀን በቀን ሊያደርግ አይገባውምና ይሄን ነገር ለአንዴና ለመጨረሻ ጊዜ ፈጽሞ አደረገው ሲሉ አይ የእሱን ኃጢአት እንትን አይልም፣ አያካትትም፣ ስለሱ እያወራ አይደለም ይላሉ የክርስትና ተከራካሪዎች። ይህ ከሆነ ክርስቶስ ከማርያም ለነሳው ስጋ ለራሱ ራሱ ለዛ ለኃጢአት ዋጋ የከፈለለት ማን ነው ነው?
አዎ እሱ የኛም ጥያቄ ነው ያለው። ምክንያቱም የውርስ ኃጢአት የሚባል ነገር ካለ ወይም ጥንተ አብሶ የሚባለው original sin ካለ፣ የውርስ ኃጢአት የሚባለው ነገር ማርያምን የሚነካ ከሆነ፣ ከማርያም ደግሞ ከሆነ ሰው የሆነው ያ ሰው ለዛ ሰው ራሱ ማን ነው መስዋዕት የከፈለለት? ይሄ እኔ መጽሐፌ ላይ ያለ ጥያቄው ለኢየሱስ ራሱ ማን የሞተለት? ምክንያቱም እንትን ነው እነሱ የ active salvation እና passive salvation የሚሉት ነገር አለ። Incarnation ላይ ራሱ የነበረው ነገር የመጣበት incarnation ወይም ውልደቱ ላይ ተሰግዎት ላይ ራሱ የነበረው ነገር ለመድኃኒትነት ነው የሚጠቀምበት። ያ ምን ይባላል? Passive salvation ይባላል። ሲሰቀል ደግሞ ያለው ደግሞ መዳኑ ደግሞ active salvation ነው ይላሉ። እነማን ናቸው የሚሉት? ኦርቶዶክስ እና ካቶሊክ። ፕሮቴስታንት ደግሞ የሚያወሩት ደግሞ ምንድነው? Passive salvation የለም፣ አንድ salvation ብቻ ነው ያለው፣ መስቀል ላይ ብቻ ነው የተከፈለው ይላሉ። እና መስቀል ላይ ከተከፈለ ያ መስቀል ላይ የሚከፍለው ሰው የተባለው ሰው ሰው የሆነው ከዛው ከጥንተ አብሶ ከነበረበት አካባቢ ላይ ከሆነ የመጣው፣ ጥንተ አብሶ ከነበረበት ላይ ስለሆነ ለሱ ማን ነው መስዋዕት የሆነለት? ለዛ ሰው ራሱ። ለማርያም እሺ okay ኢየሱስ ሆነላት፣ ግን የራሱን ስጋውን ራሱ ቤዛ መች ተከፈለለትና ነው የሚል ጥያቄ። አይ መስቀል ላይ ሲሰቀል ለራሱም ጭምር ነው የተሰቀለው ካሉ ሌላ ጉዳይ ነው። ይሄ የኛ ጥያቄ ነው፣ መጽሐፌ ላይ አለ።
ዕብራውያንን ኡስታዝ እንዴት ነው የሚያዩት? አስቀድሞ ስለ ራሱ ኃጢአት በኋላም ስለ ህዝቦች የሚለው።
እሱ ስለ ሊቀ ካህኑ ነው። ብሉይ ኪዳን ላይ የነበሩ ኃጢአት ስለሚያደርጉ ሲያደርጉ ላደረጉት ኃጢአት ስለ ራሳቸውም ስለ ህዝቡም ኃጢአት መስዋዕት ያቀርቡ ነበር ማለት ነውና መስዋዕት concept ኡ ብዙ ነው አይደል? የአምልኮ ክፍል ነው። ብሉይ ኪዳን ላይ ግን የዕብራውያን ጸሐፊ የሚያደርገው ከክርስቶስ ጋር አያይዞ ደም ካልፈሰሰ ስርየት የለም ይላል አይደል? ኢየሱስ ግን ኃጢአት ተሰርዮልሻል ሲል ደም ፈሶ ነበር ያኔ የኢየሱስ ክርስቶስ ደም?
አልፈሰሰም።
ታዲያ እንዴት አድርገን ልንቀበለው እንችላለን? ራሱ
No፣ እኔ ግንዛቤ ላይ የከተትኩት እንዴት መሰሎች የራሴ understand ያደረኩት So ክርስቶስ አሁን ለምሳሌ ለዚህ ለራሱን መስዋዕትነት ለማድረግ ከመጣ በሰማይና በምድር ስልጣንን ተሰጠኝ ከሚለው angle ተጠቅሞ ራሱ ደሙን በማፍሰሱ ለራሱ ራሱ ከማርያም ለነሳው ስጋ የኃጢአት ስርየትን አቅርቧል የሚል concept ስለማያይዝ ነው ከዕብራውያን 7:27።
ጥያቄያችን እንደዛ ነው። ግን እንዳልከው የቁርባን የሚለው concept እኛ ጋርም አለ። Still ነው ቁርባን፣ የቁርባንና የመስዋዕት concept አለ። ራሱ ቁርባን የሚለው ቃል ራሱ ቀሪበ ነው፣ ራሱ መቃረቢያ ማለት ነው። Simply ቁርባን ማለት ለመቃረቢያነት የሚቀርበው ነገር ምንድነው? ኑሱክ ነው። ኑሱክ ታውቃለህ? መስዋዕት ማለት ነው። አላህ ረሱል ሰለም ሲላቸው በሱረቱ አናም ምዕራፍ 6 ቁጥር 162 ላይ ሰላቴ፣ መስዋዕቴ፣ ህይወቴ፣ ሞቴ ለዓለማቱ ጌታ ለአላህ ነው በል ይላል። መስዋዕት ለሚለው ቃል ንሱክ ነው የሚለው ቃል የመጣው። አላህ በሱረቱ ሀጅ ምዕራፍ 22 ቁጥር 34 ላይም እንደዛ ነው። ወደ አላህ መስዋዕት ማቅረብን ደነገግን አለ። ለህዝቡ ሁሉ ነው ያለው አላህ። እንደገና ደግሞ በሱረቱ I think ሀጅ ምዕራፍ 22 ቁጥር 34 ላይም እንደዛ ነው። ለየህዝቡ ሁሉ የሚሆን ስርዓት ሃይማኖትን አደረግን ይላል ራሱ። ገብቷል። ስለዚህ መስዋዕት የሚባለው ነገር ከጥንትም ጀመረ ነበረ። መስዋዕቱን ስታደርግ ስታቀርብ ደግሞ የኃጢአት ስርየት ልታገኝ ትችላለህ፣ መልካም ስራ ነው ተብሎ ስለሚታሰብ በሱረቱ ሁድ ምዕራፍ 11 ቁጥር 114 ላይ እንደዛ ነው። መልካም ስራዎች ሁሉ ኃጢአቶችን ያስወግዳልና ይላል። መስዋዕት ስታቀርብ የዛ ክፍል ነው ሆኖ የሚታየው ማለት ነው እንጂ መስዋዕት የሚባለው ነገር normal ራሱ በራሱ ያስተሰርያል ማለት አይደለም። ለምሳሌ ዘኍልቍ 8:7 ላይ ተመልከተው። ኃጢአትን የሚያነጻ ውሃ እርጫቸው ይላል። ውሃ በራሱ ማንጻት ይችላል ወይ? የጨው መስዋዕት አለ፣ የዕጣን መስዋዕት አለ። ራሱ ከክርስቶስ ጋር ካያያዝ ነው ማለት ነው። Simply መታዘዝ ነው ራሱ መስዋዕት የነበረው ነገር። እንደና ኢየሱስ መስዋዕት ከሆነ በኋላ ራሱ ጳውሎስ መስዋዕት ያቀርብ ነበረ። ታስታውሳለህ እሱን?
አላስታውሰውም።
ሐዋርያት ሥራ ምዕራፍ 24 ቁጥር 17 ላይ ምን አለ? ከብዙ ዓመት በኋላ ለሕዝቤ ምጽዋትና መስዋዕት አደርግ ዘንድ መጣው አለ። ሲነገር ማለት ነው ያደረገውን። መቼ የቱ ጋር ነው ያደረገው ካልን ሐዋርያት ሥራ ምዕራፍ 21 ቁጥር 26 ላይ በዚያን ጊዜ ጳውሎስ ሰዎችን ይዞ በማግስቱ ከእነርሱ ጋር እያነጻ መንጻታቸውን የሚፈጽሙበት ቀን አስታውቆ ወደ መቅደስ ገባ። በዚያ ቀን ስለ እያንዳንዳቸው መስዋዕት አቀረቡ ይላል። እንግዲህ ኢየሱስ ከተሰቀለ በኋላ ከስንት ዓመት በኋላ ጳውሎስ አማኝ ከሆነ በኋላ ለምን ነው ጳውሎስ መጥቶ መስዋዕት የሚያቀርበው? ስለዚህ ስንል መስዋዕት መቅረብ የሚባለው ነገር ቀጣይነት ነበረው፣ ምንም ችግር የለውም። ራሱ መዝሙረ ዳዊት ምዕራፍ 40 ቁጥር 6 ላይም እንደዛ ነው። መስዋዕትና ቁርባን አልወደድክም፣ ጆሮዬን ግን ከፈትክልኝ ይላል የዕብራይስጡ። አማርኛው ስጋን አዘጋጀልኝ ብሎ ነው ያስቀመጠው። የዕብራይስጡ እንትን ምንድነው? ጆሮዬን ከፈትክልኝ ይላል። ለምን? አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሳሙኤልም በውኑ የአምላክን ቃል በመስማት ደስ እንደሚለው ያህዌ በሚቃጠልና በሚታረደው መስዋዕት ደስ ይለዋልን? መታዘዝ ከመስዋዕት ማዳመጥ የአውራም በግ ስብ ከማቅረብ ይበልጣልና አለ። ስለዚህ ያ ነገር የነበረው ነጥቡ መስዋዕቱ አይደለም። ከመስዋዕቱ ይልቅ የኃጢአት ስርየት የሚሰጠው መታዘዙ ላይ ነው ራሱ ማለት ነው። ለዛ ነው መጽሐፈ ምሳሌ ምዕራፍ 21 ቁጥር 3 ላይ ያህዌ ከመስዋዕት ይልቅ ጽድቅንና ቅን ነገር ማድረግ ይወዳልና የሚለው። ሆሴዕ 6:6 ላይም ከመስዋዕት ይልቅ ምሕረትን ከሚቃጠል መስዋዕት ይልቅ ያህዌ ማወቅን እወዳለሁ አለ። ኢየሱስም ማቴዎስ 9:31 ላይ ማቴዎስ 9:13 አካባቢ ላይ እንደዛ ነው የሚናገረው። ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ እያለ ይናገራል። ስለዚህ መስዋዕት ማቅረብ የሚባለው ነገር የአምልኮ ክፍል እንጂ ሌላ አይደለምና ማለት ነው። ከመስዋዕቱ ይልቅ መታዘዝ፣ ትዕግስት ማድረግ የመሳሰሉ ነገሮች የኃጢአት ስርየት የሚሰጡ ብዙ ነገሮች አሉ። መጽሐፈ ምሳሌ 10:12 ላይ ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ታስተሰርያለች ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ ፍቅር የኃጢአትን ብዛት ይሸፍናልና አለ። ተመልከት። መጽሐፈ መክብብ ምዕራፍ 10 ቁጥር 4 ላይ ትዕግስት ታላቁን ኃጢአት ጸጥ ያደርጋል አለ። መጽሐፈ ምሳሌ 16:6 ላይ ብትመለከተው በምህረትና በእውነት ኃጢአት ይሰረያል ይላል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአትን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምህረትን ያገኛል አለ፣ ንስሐ በመግባት። ስለዚህ የኃጢአት ስርየት የሚገኝበትን ነገር በብዙ መልኩ ተቀምጧል በ Bible ማለት ነው።
ኢስላማዊ ጥያቄ አንድ ልጠይቅ ኡስታዝ።
ትችላለህ። Sense አድርገዋል የመለስኩት ዝም ብዬ እንትን አይደለም። Sense ስሜት ሰጥተዋል።
አይ ሲጀመር አሁን የእርሶ ሲያወሩ ራሱ ሲጀመር ይገባኛል፣ ደስ ይለኛል። ደስ ብሎኝ ስለምቀበል ማወናበድ ስለሌለበት ደስ ስለሚለኝ እንትን እለዋለሁ።
شكرا። እሺ፣ ያልገባ ነገር ሲኖር ግን እንትን
ያልገባኝ ነገር ለመፈለግ እሄዳለሁ እንጂ እንትን ማለት አልወድም።
አዎ፣ አይ አንዳንዴ ነጥቡን ምናልባት ከሳትኩት ዋናው ነገር ወደ ነጥቡ መመለስ ነው። ጥያቄው ካልገባኝ ድጋሚ አቅርበኸው ከዛ በኋላ ነው እንትን ብለው፣ ምክንያቱም ጥያቄው ሳይገባኝ መልስ የምሰጠው ነገር ጥሩ ላይሆን ስለሚችል ማለት ነው። ኢንሻአላህ ገብቶኝም ከሆነ እሰየው ነው፣ ትልቅ ነገር ነው። አልሐምዱሊላህ።
አይ አሪፍ ነው። እኔ እንትን ላይ ነው አሁን ቀድር ላይ ጥያቄ እጠይቃለሁ እና ጥያቄ ስጠይቅ ቀድር ላይ አላህ የሚሆነውን ስለሚያውቅ ጻፈው እንጂ እሱ የሚፈልገውን አይደለም የጻፈው፣ አንተ የምታደርገውን ነው የሚጽፈው ይባላል። እንትን ስለ ቀድር ሲወራ ማለት ነው። አሁን ለምሳሌ እኛ ሳንፈልገው የተወሰኑ ውሳኔዎችና እኛ ደግሞ ፈልገን በምርጫችን የምናደርጋቸው፣ ለምሳሌ እንደ ጾታ ወይም ደግሞ nature ኡን የያዘው ሳንፈልገው ያለው ውሳኔና በዛ nature ውስጥ ከተፈጠርን በኋላ ደግሞ እኛ በምርጫችን ፈልገን ከምናደርጋቸው ውሳኔዎች ጋር ማለት ነው። አሁን ለምሳሌ አንድ ሰው ዝሙት ለመስራት ሲሄድ ያውቀዋል። ነገር ግን ፈጣሪ ያንን ነገር ቀድሞውንም ይሄ ሰው ሳይፈጥረው በፊት ራሱ ስለሚያውቀው ነው የሚያደርገው እንጂ ፈጣሪ እንዲሰራው ስለሚፈልገው አይደለም የሚያደርገው ይባላል። Okay እሺ፣ አሁን ለምሳሌ እንደዚህ ክፉ ነገር ሲሆን አይ እንደሚሰራው ስለሚያውቀው ነው የሚያደርገው እንጂ ፈጣሪ ስለሚፈልግ አይደለም ይሄን ነገር የሆነው። ካልሆነማ እኮ በራሱ ምርጫ ፈጥሮ ታዲያ ምኑ ነው ብዙዎችን ለገሃነም በእርግጥ ፈጠርን ይላል የቁርአን ቦታ የሆነ ቦታ አይደለ? ከነዚህ አንጻር ተነስቼ እኔ ለምሳሌ ይሄ ነገር ከሆነ አንድ ሰው ለምሳሌ መንገድ እየሄደ የመኪና አደጋ ደርሶበት ቢሞት ይሄ ሰውዬ አያውቀውም። Already ግን ክስተቱ በሱ ድርጊትና በሌላ action እየተፈጸመ ነው። አሁን ከቀድር ስታንዳርድ ይሄ ነገር እንዴት ነው የሚታየው?
አዎ፣ እንግዲህ ያው ታውቀዋለህ፣ ከዚህ በፊት ነግረውም ስለሆነ ዝም ብዬ roughly ቀደር የሚባለው ነገር በሁለት ነው የሚከፈለው አይደለ? ምንድን ነው የሚባለው? أقسام القدر ይባላል። የቀደር ክፍሎች ሁለት ናቸው ተብለዋል። አንደኛው የቀደር ከዊኒ ይባላል። ሌላው ደግሞ ቀደር ሸርዒ ይባላል። ቀደር ከዊኒ የሚባለው ነገር ያንተ ድርሻ የሌለበት ነገር ነው። ለምሳሌ እንዳልከው ወንድ መሆን፣ ሴት መሆን፣ አጭር፣ ረጅም፣ ቀይ፣ ጥቁር ምናምን በዚህ ዘመን መፈጠር፣ በኢየሱስ ዘመን፣ በረሱል ሰለላሁ ዐለይሂ ወሰለም ዘመን፣ በሙሴ ዘመን አለመፈጠር ያንተ ምርጫ አይደለም። በዚህ ነገር ላይ የምትጠየቅበትም የምትቀጣበትም የምትሸለምበትም ነገር የለውም፣ ለውጥ የለውም። ይሄ ምን ይባላል? Causal determinism ይባላል። ምን ይባላል? መንስኤያዊ ተወስኖት ይባላል ማለት ነው። ሁለተኛ ደግሞ ቀደር ሸርዒ ማለት የሸሪዓዊ የሆነ መሰረት ያለው teleological determinism የሚባለው ነገር ነው። Teleological determinism ፈጣሪ ዓለም ሳይፈጠር ዘመን ሳይቆጠር በፊት፣ ምንም ፍጥረት ከመፈጠሩ በፊት አምላካችን አላህ የወሰነ ውሳኔ አለ። ምንድነው የወሰነ ውሳኔ? ሰው ከመፈጠሩ በፊት ጀነትና ጀሃነምን እንደሚፈጥር፣ ጀነትና ጀሃነምን ከፈጠረ በኋላ ሰው እንደሚፈጥር፣ ሰው ደግሞ በነፃ ፈቃዱ የጀነት ሰውና የጀሃነም ሰው እንዲሆን አስቀድሞ ወስኗል ራሱ ማለት ነው። የወሰነው ምንድነው? Individually ወሂድ የሚባለው ሰው እዚህ መግባት አለበት ሳይሆን ወሂድ የሚባለው በነፃ ፈቃዱ እዚህ የሚባል group ላይ መግባት ይችላል ወይ ደግሞ እዚህኛው group መግባት ይችላል ብሎ ወስኗል አላህ። ለምሳሌ ሐሰን አላህ ይጠብቀው ከጀሃነም፣ አንተንም አላህ ይጠብቀን፣ እኔንም አላህ ከጀሃነም ይጠብቀን። ምንድነው ያለው? ሁለት group ኦች አሉ፣ ሁለት እንትኖች አሉ። የጀነት ሰዎችና የእሳት ሰዎች የሚባለውን አስቀድሞ ወስኗል። የእሳት ሰዎችና የጀነት ሰዎችና የእሳት ሰዎች የመግባትና ያለመግባት ያንተ ነፃ ፈቃድ ነው። የተጻፈው ነገር ደግሞ ምንድነው ብለህ ካልክ የተጻፈው ነገር በሁለት ይከፈላል ራሱ ማለት ነው። ስለሚሆን የጻፈውና እንዲሆን የጻፈው ነው። እንዲሆን በጻፈው ላይ ያንተ ምርጫ የለበትም። ወንድ፣ ሴት፣ አጭር፣ ረጅም ቅድም እንዳልኩ ስለሚሆን የጻፈው ነገር ግን የአምላክ እውቀት ነው ራሱ። ልክ ናሳ 2016 ላይ ግርዶሽ September 7 ላይ ወይም ደግሞ በ7 መስከረም 7 ላይ ግርዶሽ ይሆናል ብሎ ናሳ ጽፏል አስቀድሞ ማለት ነው። እና ግርዶሹ የሆነው ናሳ ስለጻፈው አይደለም፣ ስለሚሆን ስላወቁ ጽፈውታል ናሳዎች ማለት ነው። ልክ እንደዛ ማለት ነው። አምላካችን አላህ ስለሚያውቀው ጽፎታል። አጠቃላይ የተጻፈው የአላህ እውቀት ነው። ምን እንደተጻፈ እንኳን እኛ አናውቅም ራሱ normal። አሁን እንደዛ ነው። ከዛ እንደዛ ከሆነ ሙሲባ የሚባሉ ነገሮች አሉ፣ የአደጋ ምናምን ነገር። እሱንም አላህ በቁርአን ውስጥ ጥንቃቄን ያዙ ይላል። መጠንቀቅ እንዳለብኝ ይነግራል። ሰበቡ ማድረስ ካንተ የሚጠበቅብህ ነገር ለምሳሌ መድኃኒት መውሰድ፣ ሕክምና ጋር መሄድ፣ ስፖርት መስራት፣ ራስን መጠበቅ፣ ከአደጋ ራስን መጠበቅ፣ መኪናን check ማስደረግ ምናምን ነገር ማድረግ እንዳለብህ እስልምና ያስተምራል። ከዛ በላይ ግን ከአቅም በላይ ከመጣና ከአንተ እንትን ካላልክ አንተ የምትቀጣበትም የምትሸለምበትም ነገር የለም። ራሴ ፍሬን በጥሶ ለምሳሌ መኪናዬን አሰራሁት ብለህ ነገር ግን የሆነ ሰዓት ላይ የሆነ ነገር ሆኖ ገደል ይዞ አንድ ሰው ቢከት ከዛ የተከተተው ሰውዬ ለምንድን ምንም የሚጠየቅበት ነገር የለም። የሱ ድርሻ አይደለም። ሱናሚ የሚመጣ ጎርፍ የሚመጣ ለምሳሌ ማለት ነው። የሆነ አንተ ሳታስበው የሆነ ቤት ውስጥ ሆነ ጦርነት ተፈጥሮ ነገር ምናምን ነገር በተባራሪ ጥይት የሚመጣ ምናምን የመሳሰሉ ነገሮች ያንተ ምርጫ የለም። አንተ የምትጠየቀው አንተ በማድረግ በምትችለው ነገር ብቻና ብቻ ነው። አንተ ጋር ያለው ነው። ያላቅምህ አላህም አይጠይቅህም።
አንተ በምትችለው ነገር ጤነኛ አእምሮ ይፈልጋል አይደለ? Causal እንትን አለ፣ factor ኦች ይታያሉ እኮ፣ conditional factor ይታያል፣ environmental factor ይታያል፣ ፍርድ ለማድረግ ማለት ነው። እና ከዛ አንጻር ነው አደጋው እንደ አደጋነቱ ሙሲባ ነው የሚባለው። ሙሲባ ደግሞ ሲመጣ ላላህ ነው የሚሰጠው ማለት ነው። ራሱ አንተ የምትችለው ነገር ነው። አንተ እኮ አንዳንዴ እኮ ከአቅም በላይ የሆነ ነገር ይመጣል። አንተ control ማታደርጋቸው ነገር፣ ከአንተ free will ውጪ፣ ከአንተ ፈቃድ፣ አንተ ያለ ፍላጎት አንዳንድ የሚመጣ ነገር አለ። ይሄ ምን ያስፈልገዋል? አላህ በላውን እንዲያነሳ፣ ሙሲባውን እንዲያነሳ ዱዓ ታደርጋለህ። ገባ? ዱዓም አድርገህ ያ ነገር ዱዓው መቅቡል እንኳን ባይሆን እንኳን መቅቡል ያልሆነበት፣ ተቀባይነት ያላገኘበት አምስት ምክንያቶች አሉ። ዱዓ ታውቃቸዋለህ? በእኛ በኢስላም አምስት ምክንያቶች አሉ። አንድ ሰው ዱዓ አድርጎ ዱዓው ራሱ ባይቀበለው አላህ የማይቀበልበት አምስት ምክንያቶች አሉ። ታውቀዋለህ ይሄንን?
ምናልባት ልገምት እችላለሁ እንጂ አላውቀውም።
አምስት ገምት እስቲ፣ አምስት አሉ።
አንደኛ እዩልኝ ስሙልኝ ለሰው ብሎ ከሰራው ብዬ ገምታለሁኝ። ብዙ ጊዜ በፈጣሪ ዘንድ ተቀባይነት የለውም ነው።
አዎ፣ የመጀመሪያው ሐራም የሆነ ነገር ከጠየቀ፣ ለምሳሌ ይችን ልጅ አሳካልኝና ይዣት ማደር እፈልጋለሁ ምናምን ብሎ አንድ ሰው ሐራም ነገር ለማድረግ ፈልጓት ዱዓ ቢያደርግ ዱዓው ተቀባይነት አያገኝም። የመጀመሪያው። ሁለተኛ ነገር ደግሞ ሐላል ነገር ጠይቆት ግን ያደረገው ሐላል የሆነውን የጠየቀው ጥያቄ ኢማን ከጎደለው፣ ያለ እምነት ከሆነ እሱም ሁለተኛ ተቀባይነት የለውም። ሶስተኛ ነገር ደግሞ ሐላልም ሆኖ በኢማንም አድርጎ ነገር ግን ዱዓ አድርጎ ዱዓ ያደረገው አካል መጥቶ ህይወቱን የሚዘበራርቅበት ቢሆን፣ የሚጎዳው ከሆነ ዱዓው መቅቡል ላያገኝ ይችላል። ሶስተኛው። አራተኛ ነገር ደግሞ የማይጎዳ ሆኖ ነገር ግን የተሻለ ነገር አስቦለት ሊሆን ይችላል አላህ እንትን ያለው። አምስተኛውና የመጨረሻው ደግሞ ያንን ሰው ሲታገስ በመታገሱ አጅር እንዲያገኝ ነው። መታገሱ ማለት ነው። ትዕግስት እንዲኖረው ለማድረግም ይጠቀማል ማለት ነው። እነዚህ አምስት ነገሮች አሉ ዱዓ ላይ ማለት ነው። እና በተረፈ ሙሲባ ሲመጣ ወይም ደግሞ የመከራ በሚመጣበት ሰዓት ላይ ከአቅም ከቁጥጥር ውጪ ነገር በሚሆን ነገር ላይ አንተ አትጠየቅበትም። አንተ ሆን ብለህ ባደረግከው ነገር ላይ ነው የምጠየቀው። እና normal እኮ በእንቅልፍ ልብ የሚደረግ እንትን ተጠያቂነት የለውም። አንድ ወንድ ልጅ ሴት ልጅን በቀን ወዷት የነበረ አገባታለሁ ብሎ ቢያስብ ከዛ በህልሙ ግን መታ ተራክቦ ቢያደርጉና ejaculate ቢያደርግ ተጻቦ ቢያይ ዝሙት አድርጋል ተብሎ አይጠየቅም። አንደኛ ነገር አንድ ለአቅመ ውሃና ለአቅመ አደም ያልደረሱ ልጆች አይጠየቁም። በሚያደርጉት ከፎቅ ላይ የሆነ ሰው ቢወረውሩ ነፍሰ ገዳይ ተብሎ አይጠየቁም። አንድ እብድ የሆነ ሰው ራሱ ማለት ነው፣ ያበደ አቅል የሌለው ሰው በሚያደርገው ነገር አይጠየቅም በአላህ ዘንድ። Normal በሸሪያችንም እንትን አይልም። አንድ እብድ የሆነ ሰው ቢገድል ሰው ገላልና የገደለ ይገደል የሚለው ነገር እሱ ላይ አይሰራም። ሌላ ደግሞ ያው ወፈፌ የሚባል ነገር አለ። ወፈፌዎች የሚባሉት ደግሞ እነሱም ምን እንዴት ነው መሆን ያለባቸው የሚለው ነገር ሂላፍ አለው እኛ ጋር ማለት ነው። ወፈፌ ደግሞ አራት አይነት type አለው ታውቃለህ። የተለያየ ናቸው። ራሱ ጠሽ አለ፣ ሲው ያለበት አለ፣ ኩኩ አለ ራሱ ማለት ነው እና ንቅል አለ። አራት ናቸው። እና ከአራቱ የትኛው ናቸው በትክክል ያሉት የሚባለው ነገር ከባድ ነው ራሱ ወፈፌዎቹ ራሳቸው ማለት ነው። እና ከዛ አንጻር ነው የሚታየው ማለት ነው። I think ጥያቄን address ካደረኩኝ አላውቅም።
ትንሽ የቱ ጋ ነው መሰሎት ኡስታዝ፣ እንትኑ አሁን ለምሳሌ ስለሚያውቀው ጻፈው፣ ስለሚያውቀው ካደረኩት ሁሌ ምንድነው ካብዬ ወደ ምዬ ነገር ነው መልሱ የሚሆንብኝ።
ተቋርጧል። እኔ ጋር ነው።
አሁን ለምሳሌ ስለሚያውቀው እኔን ሳይፈጥር በፊት ስለሚያውቀው ጻፈው።
ተቋርጦብኛል።
እኔ ጋር ይሰማል ኡስታዝ። ሳተረ ተቋርጧል እያለ ነው። እስኪ አስተካክል።
ነው፣ እኔ ቅድሙ ቦታ ነው ያለሁት የኡስታዝ ይሆናል።
አዎ ተቋርጦብኛል። አሁን መጣ። ስልክ ተደውሎብኝ ነው መሰለኝ።
አሁን ይሰማል ኡስታዝ?
አሁን ይሰማል። ሂድ ቀጥል።
ማለት ስለሚያውቀው ጻፈው አይደለ?
አዎ።
እኔን ከመፍጠሩ ከብዙ ዘመናት በፊት ስለሚያውቀው የጻፈው ነገር እኔ እሱ ከጻፈው ነገር ውጪ ያደርጋል ወይስ አላደርግም? እንዳስተምሩት።
አንተ የምታደርገውን ነው የጻፈው።
ገባኝ። እኔ የማደርገውን ነው የጻፈው። በቅድመ እውቀቱ
አንተ የምታደርገው፣ አዎ፣ አንተ የምታደርገው እሱ ስለጻፈው አይደለም። አንተ ስለምታደርገው ነው እሱ የጻፈው።
አዎ እኔ ገባኝ። እዚህ ጋር ነው እኮ የኔም ጥያቄ እዚህ ጋር ነው። እኔ ስለማደርገው ነው እንጂ የጻፈው፣ ልክ ቅድም ይሄ እንትኑ የፀሐይ የጨረቃ ግርዶሿን እንደሰጡኝ ማለት ነው።
አዎ።
እነሱ ስለጻፉት ሳይሆን የሆነው እንደሚሆን ስለሚያውቁት ነው። አሁን ያ አላህም እኔ እንደማደርገው ስለሚያውቀው ነው እንጂ የጻፈው እሱ ስለሚፈልገው አይደለም ነው የጻፈው አይደለም።
ስለሚያውቀው ነው። አዎ።
ይሄን concept ይገባኛል። እሱ እኔ እንደማደርገው ስለሚያውቅ ጻፈው። ከጻፈው ነገር ውጪ በዛ timing ላይ እኔ የለሁኝም፣ ያለ እኔ ፍቃድ የተጻፈ ነው ያለ እኔ ነገር ግን ምንም ሆነ ምንም በቅድመ እውቀቱ እኔ የማደርገውን ነገር ስለሚያውቅ ጻፈው። እሱ ከጻፈው ነገር ውጪ ያደርጋለሁ ወይ ነው እኔ።
አታደርግም። እንደዚህ ብለህ ተረዳው እንዲቀልህ።
እሱ ከሚያውቀው ነገር ውጭ የምትረዳው ነገር አለ? የምታደርገው ነገር አለ? እሱ ከሚያውቀው ነገር ሁሉ ውጭ እሱ ሳያውቀው የሚሆን ነገር አለ?
በዚህ concept ውስጥ የለም።
ስለዚህ በቃ ያ የሚያውቀውን ነገር ጽፎታል ብለህ አስበው። በቃ በቀላሉ ነገር ምንድነው እኛ የሚያውቀውን ጽፎታል በሚለው ነው ምንም የምንለው፣ እውቀቱ ነው የተጻፈው ብለን ነው የምናምነው።
Okay።
አዎ፣ እሱ ነው።
የመጨረሻው ቁርአን ላይ ነው ጥያቄ ያለኝ።
ቆይ ግን ከዛ በፊት የት ነው የምትኖረው? መጽሐፍ ልጋብዝህ እስቲ አንድ መጽሐፍ፣ የኔም መጽሐፍ ይሄ በዚህ ዙሪያ ላይ የጻፍኩት አንድ መጽሐፍ አለ፣ ማዳንና መዳን የሚል አለ። የት ነው የምትኖረው?
አዲስ አበባ ነኝ።
Okay፣ በቃ አዲስ አበባ ከሆንክ አንድ መጽሐፍ ውሰድ፣ ስልክ ልስጥህና ጀማል በውስጥ ስልክ ስጠው እስቲ አንድ ጊዜ ስጠውና ሄዶ ይውሰድ። ስጠው፣ ስልክ አስቀምጥለት።
አይ፣ እኔ ከፍዬ ነው
አይ አይደለም፣ ስጦታ ነው፣ የኔ ስጦታ ነው።
አይደለም፣ አይ አይ አይደለም፣ አይደለም።
ስጦታ።
አይ እኔ
በቃ እንደዛ ከሆነ ስልክ እንዳትሰጠው፣ ስልክ እንዳትሰጠው።
No, አይደለም። አይ እኔ በጣም ስለሚመቹኝ ነው።
አውርዱት፣ አውርዱልኝ። No, no, አይ እንደዛ ሳይሆን በቃ እኔ የኔ ስጦታ ነው፣ አንተ ናት በል። የኔ ስጦታ ነው፣ የኔ ስጦታ ነው። እሺ በል። ያለዛ አውርዱት ካልሆነ ትላለህ ስታስፈራራ በጉልበት።
ኧረ ችግር
እሺ።
ቁርአናዊ የመጨረሻ ጥያቄ ምንድነው? አላህ በተለያየ ጊዜ ማለት ነው። አሁን ለምሳሌ ዓለምን ፈጥሯል፣ የሆኑ ዘመኖች ያለ ሰው ልጅ ኖሯል ምናምን፣ whatever there is history ማለት ነው። እና ለምሳሌ በእንትን የተከበረው ሰሌዳ፣ በተከበረው ሰሌዳ ውስጥ ሁሉም ነገር ስለመሆኑ፣ ቀለሙም ስለመነሳቱ፣ ስለመድረቁ ምናምን ነገር ይናገራል አይደለ? እንትኑ ለውሂል መህፉዝ የሚለው ማለት ነው። አሁን በዛች ቁርአን ወይም ደግሞ የአላህ ቃል የሚሆኑ ነገሮች በሙሉ ምድርም ሰማይም ከመፈጠሩ ከሆኑ ዘመናቶች በፊት ፈጥሯቸው ከሆነና የአላህ ቃሉ only one just the word of God ከሆነ ለነቢያቶቹ የተሰጡ የተለያዩ መጽሐፍቶች አሉ አይደል?
ከዛ ላይ እውቀት
ቁርአን ቃሉ አንድ ከሆነ ለምንድን ነው እነዚህ ቃሎች የተለዩት? ሁለት ደግሞ no፣ አይ መጠበቁ ላይ አይደለም። መጠበቁ ላይ እንትኑ በዛ ዘመን የተሰጣቸው ሰዎች አልጠበቁም፣ በመጨረሻ ላይ እኔ እጠብቀዋለሁ ብሏል የሚል concept ስላለ እዛ ጋር አይደለም። የኔ ጥያቄ ለሁሉም እነዚህ ነቢያቶች የሰው ልጅ ለማስተማር መጥቶ ከሆነ፣ ለሁሉም ነቢያቶች የተሰጠው የአላህ ቃል ከሆነ አላህ ደግሞ ያለው አንድ ቃል ነው ወይስ የተለያዩ ቃሎች ነው? እቺን ጥያቄ የያዙትና አንድ ከሆነ ለምንድን ነው በእነዚህ በመጽሐፍ በመጣላቸው ነቢያቶች የተለያየ ይሄ የህግጋት ስርዓት፣ የተለያየ አሰጋገድ ሁኔታ የነበረው?
Dispensational ነው። አዎ፣ አሪፍ ጥያቄ፣ wonderful ጥያቄ ነው። በጣም ደስ የሚል ጥያቄ። Dispensational ነው። Dispensation ነው። የማህበረሰቡ የእድገትና አስተሳሰብ ደረጃ እየታየ ነው። እንትኑ አይተው ከሆነ progressive revelation ነው ያለው። ረምደታዊ መገለጥ ነው የመጣው። ግልጠተ መለኮቱ ረምደታዊ ነው፣ progressive ነው ብለን ነው የምናምነው። ያ ነገር ለምንድን ነው የነበረው? ከእንትኑ ሳይሆን ለ level ኡ ማለት ነው። አንተ አንደኛ ክፍል ስትመጣ የትምህርት curriculum ኡ የ pedagogy የሚባሉ ነገር በአንድ system ውስጥ ያለው እውቀት ያለ አንድ እውቀት አለ፣ የታጨቀ እውቀት አለ። ከዛ ያ ተማሪ ለአንዱ አስተማሪ ይሄን ትሰጠውና አንደኛ ክፍል አስተምር ትለዋለህ፣ ሁለተኛ ክፍል አስተምር ትለዋለህ። አንደኛ ክፍል እያለ ስለ maths መጀመሪያ አንድ ሰው ማጥናት ያለበት BODMAS ነው። BODMAS የሚባል ነገር አለ። Subtraction፣ addition፣ መደመር፣ መቀነስ ምናምን የሚባለው ነገር። ከዛ በደንብ እንትን ደግሞ ስለ integer concept አጥንቶ ከዛ በኋላ ደግሞ የዜሮ የሚባል concept ነግረኸው ከአንድ ላይ አራት መቀነስ ይቻላል የሚል ነገር አለ። Integer concept አለ። ከዛ በኋላ እያደገ ሲመጣ፣ ራሱ የነበረው ነገር እያደገ ሲመጣ ያንን ልጅ ምን ታደርገዋለህ? እያሳደገው ስትመጣ ከዛ በኋላ ምንድነው trigonometric የሚባል system ታሳየዋለህ ማለት ነው። እያደገ ደግሞ ዩኒቨርሲቲ ሲገባ ደግሞ calculus የሚባል ትምህርት ታስተምረዋለህ። Derivation፣ integration ምናምን የሚባሉ ነገሮች ታመጣለህ። ከዜሮ ላይ አራት መቀነስ ይቻላል የሚለው ያኔ ሊገባው ይችላል። አሁን ግን አንደኛ ክፍል ያለ ሰው ያ ነገር ላይገባው ይችላል። ያ ነገር humanity ላይ በምትመለከት ሳል እንደዛ ነው። ከአደም ጀምሮ የነበረው የማህበረሰቡ የአስተሳሰብና የእድገት ደረጃ አንድ አልነበረም። ከጊዜ ወደ ጊዜ እየመጣ እየመጣ እያደገ ነው የሚመጣው የሰው ልጅ humanity ማለት ነው። አሁን final stage of growth ነው የመጣው ማለት ነው። አንተ መጀመሪያ ምን ነበር ካለ spot light ነበርክ እኮ። ከዛ spot light የነበርከው ሰው ከዛ በኋላ ምን ሆነ? Ether ሆነ። ከ ether በኋላ ኤሌክትሮን፣ ፕሮቶን፣ ኒውትሮን ሆነ። ከዛ በኋላ ምን ሆነ? Atom፣ cell፣ tissue፣ organ system፣ organism። ከዛ በኋላ latency፣ infancy ምናምን ብለህ ይሄው አሁን አንተ የምትባለው ነው ያደግከው። Spot light ነበርክ ያኔ የነበርከው ማለት ነው። ከዛ በኋላ final stage of growth የሚባል ደግሞ አለ ስትበስል ከበሰልክ በኋላ ማለት ነው። ልክ አሁን final stage of growth ነው humanity ያለው። ከአደም ጀምሮ የነበረው ነገር በተለያየ ነገር progress እያደረገ ነው የመጣው mentally ስትመለከተው ማለት ነው። ለዛ ነው ከዛ ጋር የሚመጥን ነገር አላህ እያደረገ የነበረው እንጂ ሁሉም የአምላክ ቃል ነው፣ ሁሉም የእንትን ነው። ግን ህግጋቱም እንደዛው ነው ራሱ ማለት ነው። ፓኬጁ አንድ አይነት ነው።
ነገር ግን ዝርዝርና አፈጻጸሙ ደግሞ ይለያያል። አምስት ወቅት ሰላት ላይኖር ይችላል፣ ግን ሰላት ከመጀመሪያው ጀምሮ አለ። ምናልባት 50ም ሊሆን ይችላል የነበረው። ዘካ concept ኡ ምጽዋት ማለት ነው። ምጽዋት ነበረ፣ ከ10 አንድ ሊሆን ይችላል። እኛ ጋር 2.5 ነው። ልክ እንትን ላኢላሃ ኢለላህ የሚለው ከጥንትም ጀምሮ ነበረ። መሐመድ ረሱሉላህ የሚለው ግን ላይኖር ይችላል። ለምን? በኢሳ ዘመን ኢሳ ረሱሉላህ ነው የሚሉት፣ በሙሳ ዘመን እንደዛ እያለ ሀጅም አለ ከጥንትም ጀምሮ ጉብኝት። የአላህን ቤት የሚጎብኙት የነበረው አክሳ ነበረ። በይቱል መቅዲስ የሚባለው ወይ ደግሞ ሱሌይማን የሰራው ጋር ማለት ነው የነበረው። አይሁዳዮች ጋርም አለ ራሱ የሀጅ ማለት ነው። እና concept አለ፣ እንትንም አለ። ጾም የሚባለው ነገር ምናልባት ረመዳን ላይ ላይሆን ይችላል። ብዙ ሰዎች አሁን ረመዳን የጾም ስም ይመስላቸዋል። የወር ስም ነው ራሱ። ረመዳን የሚባል ወር አለ። በዛ ስለሚጾም ነው ረመዳን የሚባለው። ረመዳን ደረሰ ምናምን የሚለው ወሩ ነው የደረሰው። ግን ጾሙም ያው እዛ ላይ ስለሆነ ምናልባት የሚጾሙት ሙሐረም ላይም ሊሆን ይችላል የሚጾሙት የነበረው ጥንት ማለት ነው። እና ፓኬጁ አንድ አይነት ሆኖ progressive revelation ስላለ የማህበረሰቡን የእድገትና የአስተሳሰብ ደረጃ ታይቶ ዘመነ መግቦቱ ወይም dispensational የሆኑ ነገሮችን ይለያያል ማለት ነው። እና ከዛ አንጻር ነው የምናየው።
Okay፣ እንትኑ ገብቶኛል። ያ የተሰጠበት means ገብቶኛል። አሁን የተሰጠበት means እንደዛ ከሆነ ለምሳሌ ከሙስሊም መስፈርቶች ውስጥ የመጀመሪያና ዋነኛው ማወቅና ከዛ በኋላ ደግሞ አላህን መገዛት ወይም ደግሞ ሰላት የሚለው concept ከሆነ፣ ለምሳሌ የአላህ ቃል ልክ በፊትም አንድ ነው አሁንም አንድ ከሆነና እነዛ ነቢያቶች እንደየሂደቱ ወይም ደግሞ ቅድም እርሶ እኔ ከጽንስ ወደ ምናምን እያደግኩኝ ወይም ደግሞ የአስተማሪው ምሳሌ አሪፍ ነው። የአስተማሪው አንደኛ ክፍል የሚያስተምረው ሁለተኛ ክፍል ያ የታጨቀችው ነገር በሂደት ከተሰጠ፣ ነገር ግን የታጨቀውም ነገር በሂደት ተሰጠ፣ አስተማሪውና የሚፈለገው ነገር አለ፣ main የሆነ point ማለት ነው። እኔም ከጽንስ ጀምሬ ሳድግም main የሆነ point አለ። እዚህ ጋር main የሆነ point ኡ በነዛ የ history ዘመናቶች አላህን መገዛት ከሆነ ሰላት አሁን ባለው ሂደት የሚሰገድበት ያሰጋገድ ሁኔታና የዛን የነበሩ ሰዎች already እዚህ ጋር ጽንሰ ሀሳቡ እዚህ ጋር ስለሆነ ማለት በፊትም ሆነ አሁንም ተመሳሳይ ነው ወይ?
ሰሞን አዎ፣ ሰላት ነበረ፣ ከዛ ውስጥ ነበረ ራሱ። ሶላት ማለት እኮ simply ጸሎት ማለት ነው።
በሚደረገው መስፈርት ነበረ የሚደረገው።
ምናልባት ውስጥ ያለው ሸርጦች ሊሰፉ ይችላሉ። ለዛ እኮ ነው ምን ፓኬጁ አንድ አይነት ነው፣ ዝርዝርና አፈጻጸሙ ሊለያይ ይችላል። ምናልባት አሁን አላቅም፣ ግን ሱጁድ የሚባል ነገር ነበረ ከጥንት ጀምሮ። ጸሎት ሲያደርጉ አሁን ኢየሱስን ስትመለከተው ሱጁድ አድርጓል፣ ሰግዷል ይላል። ሲሰግድ ታየዋለህ። ጸሎት ሶላት ማለት simply ጸሎት ማለት ነው በአማርኛ። የአረብኛው Bible ላይ ስትመለከተው ጸሎት የሚለውን part ሶላት እያለ ነው የሚለው። አይተው ከሆነ ጸሎት ነበረ ከጥንት ጀምሮ ነበረ። ግን ጸሎት ውስጥ ያሉ ነገሮች ሩኩ፣ ማጎንበስ፣ መስገድ ምናምን የሚባሉ ነገሮች ነበሩ ከጥንትም ጀምሮ። ኢየሱስም ሲሰግድ ታያለህ። ነገር ግን እዛ ውስጥ የሚባሉ ነገሮች አባባላቸው ምናልባት አንድ አይነት ላይሆን ይችላል። ምክንያቱም ጥንት የነበረው ነገር መለኮታዊ ቅሪት እንጂ ያለው ሙሉ ለሙሉ የለም። አሁን እነሱ ክርስቲያኖች ጋር ብትመለከታቸው በአመት አንዴ ምናምን ፋሲካ ምናምን ሊደርስ ሲል ይሰግዳሉ፣ ይጠበጠባሉ። አይተህ ከሆነ ምናምን ነገር ከዛ እንትን ይላሉ። በተረፈ መስገድ የሚባል ነገር ቅዳሴ ላይ አንዳንዴ ስገዱ ለእግዚአብሔር ምናምን የሚል ነገር አለው መሀል ላይ። ከዛ ይንበረከካሉ፣ ይደፋሉ ምናምን ነገር እንትን አለው። ፕሮቴስታንት ጋር እንደውም ጭራሽኑ ስግደት የሚባል ነገር የለውም። አይተህ ከሆነ ወይ ተንበርከከው ዝም ብለው ምናምን የጸሎት ፕሮግራም ካላቸው ይጸልያሉ ምናምን። ግን እንትኑ concept ኡ አለው ነው፣ የሆነ ነገር general overview አድርገህ ስታየው ጸሎት የሚባል ነገር አለ፣ ሱጁድ አለ፣ ሩኩ አለ። ይሄ ማጎንበስ ምናምን የሚባለው ነገር፣ መስገድ የሚባለው ነገር ውስጡ ሊኖረው ይችላል። ውስጡ የሚባልበት ነገር ግን እዛ ላይ ምን ምን መባል አለበት የሚለውን ነገር አንድ አይነት ላይሆን ይችላል ማለት ነው። ፓኬጁ አንድ አይነት ሆኖ ውስጡ ያለው ዝርዝርና አፈጻጸሙ ሊለያይ ይችላል፣ specification ኑ ማለት ነው። ይሄን ይመስላል።
በጣም አመሰግናለሁ ኡስታዝ፣ ይበቃኛል።
ምንም ችግር የለው። አትጥፋ። Follow አድርገኝና ጥያቄ ሲኖር
ኧረ ድሮ ነው እኔ ኡስታዝ የሚለው ሰው ሁላ ተከትዬ ተከትዬ ብዙ ነው የተከተልኩት።
አዎ፣ አይ መማማር ጥሩ ነው። እንግዲህ በዚህ መልኩ አሪፍ ነው። የምትጠይቃቸው ጥያቄዎች አሪፍ ነው። አይበቃንም? እንለያይ አይደል ያ ጀማ?
ዋሴሚ በሚለው
እምቢ ያለው መሰለኝ ኔትወርክ እያስገባ ነው፣ ተመልሶ ይወጣል።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ጠይቅና እንትን በል፣ ለሌሎቹ እድል ብትሰጡ ጥሩ ነበረ።
አይ ሌላ የሚጠይቅ ካለ፣ ክርስቲያን ካለ የኔ ይቆያል።
አዎ ካለ አለ ነው፣ ከሌለ ጠይቅ፣ ቶሎ ጠይቅና ቶሎ እንትን በል፣ ለሌሎቹ እድል ስጡ።
አይ አጭር አጭር ምጥን ያለች ነች።
እሺ።
እግዚአብሔር የሚለው ቃል አላህ የሚለውን የአላህን ስም ይተካል ወይም ከአላህ ከ99ኙ ስሞች አንዱ ቦታ ላይ ይተካልን? አንድ ይሄ ነው። ሁለተኛ ብዙ ጊዜ ንጽጽር ላይ በንጽጽር ማለት ነው ወይም በክርስትና በ Bible አጠራር አብ የሚለውን ቃል አላህ ለሚለው ቃል እንደ ምሳሌ ይጠቀማል። ያንንስ አብ የሚለውን ለአላህ ለሚለው ስም ምትክ አድርጎ መጠቀም ይቻላል? ይሄ ነው ጥያቄ። ሌላኛው በእኛ በሙስሊሞች መሀል ሌላ ጥያቄ አለኝ። እሱም ሌላ ጊዜ ወይም ሰው ከሌለ እጠይቃለሁ።
Okay፣ አሪፍ ጥያቄ ነው የጠየከው። እግዚአብሔር የሚለው ቃል አንደኛ ምን ማለት ነው? ሁለተኛ ነገር ደግሞ አላህ የሚለውን ይተካል ወይ የሚል ሁለተኛ ጥያቄ ነው። ሶስተኛ ነገር ደግሞ ያው ስለ አብ ጠይቃል። ሶስት ጥያቄዎችን ነው በጥቅሉ የጠየቅከው ማለት ነው። እና እግዚአብሔር ማለት የሁለት ቃላት ውቅር ነው። እግዚ ማለት ጌታ ማለት ነው። ብሔር ማለት አገር ነው። ስለዚህ የብሔር ጌታ ማለት ነው ትርጉሙ simply ሲተረጉም ማለት ነው። እና ሲጀመር ብዙ ሰዎች እግዚ የነበረውን እግዚአ ካረከው የነበረው ወደ genitive form ስታደርገው አ ነው፣ እግዚአ ነው ራሱ ወደ የ ለማለት ስትፈልግ ነው። ከዛ በኋላ የብሔር ጌታ ለምሳሌ ፍትሐ ብሔር ስትል የብሔር ሕግ ማለት ነው ትርጉሙ፣ እንዲህ አይነት ነገር ማለት ነው። እና የሚንጫጫ ነገር አለ አጠገብ ሽ የሚል ነገር አለ ወይ mute አድርግ ወይ ደግሞ አስተካክለው። አህመድ እየተሰማኝ ነው? Okay፣ እንዴት እናደርግ እንግዲህ
አዎ ዘጋሁት፣ ቴሌቪዥን ነበር ዘጋሁት፣ ይቅርታ።
ታዲያ ጫጫታ ውስጥ ሆነ እንደገና ደግሞ ጠይቀህ ወይም mute አታደርግም። እንግዲህ ለዛ ነው እኮ ሙስሊሞች አብዛኛውን አስቸጋሪዎች ናቸው የምልህ። Okay ጥሩ። ስለዚህ እግዚአብሔር ማለት የብሔር ጌታ ማለት ነው እና እግዚአብሔር የሚለውን አላህ የሚለውን ይተካል ወይ ካልክ አይተካም ራሱ ማለት ነው። እግዚአብሔር ማለት የሁለት ቃላት ውቅር ነው። ኢትዮጵያ ውስጥ የወጣ ስም ነው። ሀገር በቀል ስም ነው። ከኢትዮጵያ ውጭ አይታወቅም። ኤርፖርት ላይ ያው ያቆማል ማለት ነው። እዛ ጋር ማለት ነው። እዛ ጋር የሚቆም ነገር ነው። እግዚአብሔር ማለት የብሔር ጌታ ማለት ነው። አህመድ ስልክ በጣም እየረበሸን ያለው እንዴት እናድርግ? በጣም እየፈተንን ያለው ትዕግስታችንን። ጥያቄ ትጠይቃላችሁ በስነ ስርዓት ጫጫታ የሌለበት ቦታ ብለን ነበር ያልነው የነበረው። ሁለተኛ አብ የሚለው ቃል አባት ማለት ነው ብለው ነው የሚተረጉሙት። የቃሉ ትርጉም ግን አብ የሚባለው የተቀጸለበት ነገር ምንድን ነው? አስገኝ በሚል ነው። ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ ማንንም በምድር ላይ አባት ብላችሁ አትጥሩ፣ አባታችሁ አንዱ የሰማዩ ነውና ይላል። አባት የሚለው originator በሚል ነው የመጣው። Originator ከሆነ ምንም ችግር የለውም። አባት ብለን ግን እኛ ሙስሊሞች አንጠቀምም። Originator ብለን ግን እንጠቀማለን። ልክ Bible ላይ ዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ ገበሬ ተብሏል። ገበሬ ማለት ትርጉሙ ተንከባካቢ ማለት ነው። አላህ አረብ ነው፣ እውነት ነው፣ ተንከባካቢ ነው። ተንከባካቢ ብለን እንጠራዋለን፣ ግን ገበሬ ብለን አንጠራውም አላህን። ሐዋርያስ ማን ነው? ዕብራውያን ምዕራፍ 12 ቁጥር 29 ላይ አምላክ እሳት ነው ይላል። እሳት ማለት ፈራጅ ማለት ነው ይላሉ ትርጉሙ። ፈራጅ ብለን እንጠራዋለን፣ አልሐኪም ብለን እንጠራዋለን። ግን ምን አንለውም፣ እሳት ብለን አላህን አንጠራውም፣ አንጠቀምም እኛ ሙስሊሞች። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው ይላል። መንፈስ ማለት ረቂቅና ምጡቅ ማለት ነው ይሉናል። ረቂቅና ምጡቅ ነው አላህ፣ እውነት ነው። አለጢፍ ነው ራሱ ቁርአን ላይ ብዙ ቦታ ላይ አለ። በሱረቱል አናም ምዕራፍ 6 ቁጥር 104 ላይ አለ። እውነት ነው። በፈጣሪ መዝሙረ ዳዊት ምዕራፍ 23 ላይ እረኛ ተብሏል። እረኛ ማለት ጠባቂ ማለት ነው ይላሉ። አዎ አላህ አልሙሀይሚን ነው። አላህ ረቂብ ነው። እውነት ነው፣ ጠባቂ ነው። ነገር ግን እረኛ ብለን አንጠራው። ኦሪት ዘዳግም ምዕራፍ 32 ቁጥር 4 ላይ አምላክ ድንጋይ ነው ይላል፣ አለት ነው ይላል። Sedimentary rocks ነው ማለት ነው እንዴ? አይ ኧረ ድንጋይ ማለት መሸሸጊያ መጠጊያ ማለት ነው እንጂ እንትን ማለት አይደለም። መሸሸጊያ መጠጊያ ማለት ነው ትርጉሙ ይላሉ። አዎ አላህ አልወኪል ነው፣ መሸጊያችንና መጠጊያችን ነው። ከሱ ውጭ የምንመጀንበት መጀን የለንም። ራሱ ከሱ ውጭ የምንመገንበት መገን የለንም። ከሱ ውጭ የምንደነጀንበት ደጀንም የለንም። እውነት ነው። ስለዚህ አላህን አብ ብለን አንጠራም እኛ። አብ ማለት አስገኝ ነው ካላችሁ አስገኝ ብለን እንጠራዋለን። በሱረቱ ሐሽር ምዕራፍ 59 ቁጥር 24 ላይ አላህ አልባሪ ተብሏል፣ አስገኚው ተብሏል። ስለዚህ አላህ አስገኝ ነው እንስማማለን። Originator ነው፣ እውነት ነው። በቁርአኑ ላይ ያለ originator የሚል ከዛ አንጻር ማየት እንችላለን ማለት ነው። እንትንን ስልክህን አስተካክለና አህመድ በነገራችን ላይ አስተካክል። እዚህ ቤት ስትመጡ ህግ አለው። አንደኛ የመጀመሪያው ምንድነው? ጫጫታ የሌለበት ቦታ ላይ መሆን አለባችሁ። ሁለተኛ ነገር ደግሞ ስትመጡ ሰው እያወራ መሀል ላይ ጣልቃ መግባት አይፈቀድም። ሶስተኛ ነገር ደግሞ ከስር መሰዳደብ አይፈቀድም። ሶስቱ ነገሮች አስተካክላችሁ ነው። ካልሆነ ሌላ ቦታ ሂዱና ጠይቁ። ሌላ ቦታ ሂዱ። የጨባሪቆስ መንደር አለ። እዛ ሄዳችሁ የጨባራ ለቅሶና ተስካር ማድረግ ትችላላችሁ። መጽሐፈ ጨባሪቆስም እዛ አለ። ሐሰን አይደል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደዛ ነው የሚላኩት ብዙ ሰዎች። የጨባሪቆስ መንደር አለ። እዛ ሄደው የጨባራ ለቅሶና ተስካር አለ። እዛ ውስጥ ሙሾ ማሟሸትም ይችላሉ። ከፈለጉ የፈለጋችሁን ነገር ማድረግ ትችላላችሁ። እና ከዛ አንጻር ነው። ቦታውን የማታውቁት ካላችሁ ላኳቸው ወደዛ። የጨባራ ለቅሶና ተስካር አለ ራሱና እዛ የጨባሪቆስ መንደር አለና እዛ ሄደው ሙሾ ምናምን ማውጣት ይችላሉ። ሙሾ ማሟሸት ይችላሉ። እዚህ ቦታው አይደለም። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ዝም አልክ እኮ የጨባራ ለቅሶና ተስካር ሲባል።
አይ እሱን ሰምቼ ነው አሁን mute ያነሳሁት። ይኸው እዚህ ሊሞዚን ይዤ ቆሜያለሁኝ፣ እወስዳቸዋለሁ።
አዎ ወስደህ ወደዛ ወሰዱልኝ።
ኢንሻአላህ። እሺ።